ሊሆን እችላለሁ እያለ ይጠብቃለኝ እና ብንያም ሁሉ አይሁድ
አይሁድ ለሰው ይሰግዳል ካልሽ አሁን ያለው
No, היה רב אחד קוראים לו שאול.
ነው።
አዎ አስቼ መልስ። አሁን ሁላችሁም mute አድርጉ። እሱ በጣም ቆይቷል። ይቅርታ አስቼ ቀጥል።
አሁን በኒ በጠየቀው ጥያቄ እኔ ድሮ መሺያህን የሸዋን ሳላውቅ፣ እኔ እንግዲህ የማታውቁ ታች ካላችሁ አይሁድ ነኝ እና ማንኛውም ሰው መሲህ መሆን ይችላል። ኤልያው መጥቶ ከቀባው ማንኛውም ሰው ስላሉ እኔ ሁል ጊዜ ልቤ ድንግጥ ድንግጥ ይል ነበረ። ለምን ሰዎች ደግሞ አንተ ጥሩ ሰው ነህ፣ አንተ ጻድቅ ነህ፣ አትሳደብም፣ መልካም ሰው ነህ፣ አንተ እንደውም እንደው መሺያህ ሳትሆን አትቀርም ሲሉኝ ሁልጊዜ ልቤ ደነግጣል እና መሺያህ ሳልሆን አልቀርም እያልኩ እጠብቅ ነበረ እና ማንኛውም ሰው ይጠብቃል። እኔ ድንገት መሺያህ ሊሆን እችላለሁ እያለ ይጠብቃለኝ እና ብንያም ሁሉ አይሁድ ይህን ይጠብቃለኝ። ለጥያቄህ ኤልያውን ለጠየቀው ጥያቄ መልስም ይሆናል ብዬ አስባለሁ።
ያ ብቻ ሳይሆን አዲስ መጽሐፍ ይጻፋል። አንድ መጽሐፍ ይጻፋል። አዳምጦ በእኛ መጽሐፍ ይጻፋል። የመጨረሻው መጽሐፍ የሚባል ይጻፋል። ምክንያቱም አሁን ከዓለም መጀመሪያ እስከ መጨረሻ ያለውንን ታሪክ የምናውቀው ነገር የለም። ሌላ መጽሐፍም አለን ደግሞ መሲሁ ሲመጣ አንድ መጽሐፍ አለ የምንጠብቀው እኛ። ምክንያቱም ከመጀመሪያው እስከ መጨረሻው የነበረውን ታሪክ የሚሰጠን አንድ መጽሐፍ የመጨረሻው መጽሐፍ የሚባል መጽሐፍ የምንጠብቀው አለ።
መሲሁ ሲመጣ ነው።
አዎ።
Okay እሺ። አሁን መሲሁን ልክ በቃ መሲሁ እንዲታወቅ ለሕዝቡም እንዲገለጥ መጥቶ ኤልያው ይቀባዋል ብለሃል።
ኤልያው አይደለም ያለው ወንድሜ፣ ይኸውልህ ኤልያው ይቀባዋል ሳይሆን ኤልያው መንገድ ጠራጊ፣ ኤልያው ናቢ መንገዱን እየጠረገ መሲሁ ሊመጣ ነው እያለ ህዝቡነን እስራኤልን ህዝብ ይናገራል። መሻህ መጣ እንደ መለከት ይነፋና ህዝቡ ሁሉ ከዛ በኋላ ካህናትን መጀመሪያ ኤልያው ናቢ ሄዶ ያጠዳቸዋል ኢየሩሳሌም ከሚመጣው ውሃ። በዛ በኋላ ህዝቡ እየወጣ ሲል ነብዩ ኤልያስ ነብይ ነው፣ ካህን ነው። ከዛ በኋላ ነው እሱን እንትን የሚለው ይቀባዋል። ከዛ በኋላ እስራኤል ሁሉ ወጥቶ መሲሁን ይቀበላል።
ስለዚህ ከመሲሁ በፊት ኤልያው ይመጣል።
የምትፈልጉት ጌታ በድንገት ይመጣል ሲባል ግን መንገዱን እየጠረገ የሚመጣው እሱ ነው። መጀመሪያ ኤልያው ነው የሚመጣ መጀመሪያ።
እሺ፣ ያ ማለት ያው መጥምቁ ዮሐንስ በኤልያስ መንፈስ መንገዱን ይጠርግ የነበረው እሱ ነው። Anyways ወደ እሱ አንሄድም፣ ችግር የለውም። እብሩዬ።
ቢኒ፣ አንድ ጥያቄ ደግሞ ብጠይቀው ቤተ መቅደሱ ሁለተኛው ነው ሶስተኛው ከፈረሰ በኋላ ነው የሚመጣ እሱ?
እንግዲህ አሁን ቤተ መቅደሱ ላይ ራሱ ክፍፍል አለ። ሊቃውንቶቹ
እሱን ስለ እሱ ነው የጠየቁ፣ ሊቃውንቶቹን አይደለም።
ኮኔኖ ያዲኻ ኮኔኖ ያዲኻ የሚል ታውቂያለሽ?
ሁለተኛ
ኮኔኖ ያዲኻ የሚለው እጆችህ ባዘጋጁት የሚል አለ። እንትን ሽሞትን ታውቂዋለሽ? ሽሞት።
አውቀዋለሁ እኮ። አንተ አሁን ምንድን ነው የምትለው? ሁለተኛው ነው ወይ ሶስተኛው?
15 17፣ ዘጸአት 15 17 ኮኒኖ ያዲኻ የባህሩ መዝሙር ህዝቦቹ ሲዘምሩ ህዝቡ ባህሩ ሲከፈል የዘመሩት መዝሙር አለ። ኮኒኖ ያዲኻ የሚል መዝሙር። ኮኒኖ ያዲኻ ማለት እጆችህ በሰሩት መቅደስ ታስገባቸዋለህ የሚል። ከዛ በኋላ መቅደሱ እንዴት ነው ይሰራል ወይስ ሶስተኛው ቤተ መቅደስ ማን
እኮ ሶስተኛው ነው ሁለተኛው ነው ከፈረሰ በኋላ?
ኮኒኖ ያዲኻ የሚለው አንደኛው ሰለሞን ሰራው። ሁለተኛው ደግሞ ዘሩባቤል የሚባለውና እዝራና ነህሚያ በነ ሄሮድስ ዘመን ተሰርቷል።
ሁለተኛው።
አሁን ሶስተኛው ቤተ መቅደስ ኮኒኖ ያዲኻ የሚለው ዘጸአት 17 ያለውን ማን ነው በፈጠራ እጅ ተሰርቷል ወይ የሚል ጥያቄ አለ።
እኮ እሱ መጦ ነው የሚሰራው ወይስ እኛ ነን ሰርተን የምንጠብቀው?
ኮኒኖ ያዲኻ የሚለው እንደ ሙሴ እንደተቀበለው እንደ ጽላቱ አይነት ነው ወይስ ምንድን ነው የሚል ጥያቄ ስላለ ነው።
እሺ ቆይ እዚህ ላይ ላንብበልህ። ትንቢተ ዳንኤል ቴት ላይ 26።
መጀመሪያ እንትን ሲያነብ ዘጸአት
ቆይ ቆይ እሺ አነባዋለሁ። ቆይ እኔ አሁን የጠየቅኩህን ላሳይ ብዬ ነው። እሺ
የህጉ ይቅደም መጀመሪያ።
እንዴ እኔ እኮ ነው የጠየቅኩህ። ቆይ ምንድን ነው የሚለው? על המשיח להיכרת לפני חורבן בית שני። בית שני ማለት ሁለተኛው ቤት מקדש ነው የሚለው። ያንን የሚለው መቼ ነው? ትንቢተ ዳንኤል ቴት። ቆይ እስኪ ጠየቅኩህ እኮ አልመለስክልኝም።
ትርጉም ነው ያነበብሽው?
እ
ትርጉም?
አይ ትርጉም ሳይሆን ዳንኤል፣ ትንቢተ ዳንኤልን ታምናለህ አይደል? ትቀበላለህ?
ላንብበው። እሺ ስንት ትርጉም ነው?
ዳንኤል ቴት።
ሁለተኛውን ቤተ መቅደስ ከሁለተኛው ቤተ መቅደስ በፊት መሲሁ ይገደላል ብሎ ተናግሯል።
לא, על המשיח להיכרת לפני חורבן בית השני.
እኮ לפני ከሁለተኛው ቤተ መቅደስ ቁርባን በፊት ብሏል።
አዎ፣ ትንቢተ ዳንኤል ቴት 26።
ከሁለተኛው ቤተ መቅደስ በቁርባን በፊት okay። ሁለተኛውም ብሎ እንግዲህ እንዳትረሺ።
ዳንኤል ቴት ሁለተኛው።
Okay ዳንኤል ዳንኤል ዳንኤል።
አንብብልኝ እስኪ ቴት 26።
እሺ ቆይ
አንተ ሶስተኛው ገና ነው ያልከው አይደል?
9:26።
አይ ሶስተኛው እኮ ይሰራል
እኮ።
እንትን ዘካርያስ 8:23ን እኮ ትፈጽሙታላችሁ እናንተ ታውቂያለሽ።
ቆይ ቆይ መጀመሪያ ትንቢተ ዳንኤል
ትንቢተ ዳንኤልን በዛውም እሷ ያለችን ትንቢተ ዳንኤል ላይ ያለውን ቃሉን አብራራ። ላይ ዳንኤል 7:13 ላይ 13 እና 14ን በዛው ደርበህ ታብራራዋለህ። አሁን አንተ መሲሁ
ዳንኤልን ይኸውላችሁ፣ ዳንኤልን ቅድም ምን አልኩ መሰላችሁ? ዳንኤል ያየው חלום ነው። חלום የዳንኤል መጽሐፍ ካያችሁ חלום ነው። חלום ደግሞ ታውቁታላችሁ። ምንድን ነው ያሉት רבנים? חלום ዳንኤል እንደ ነብይነት በአይሁዳውያን ነብይ አይባልም።
ነቢይ ካልተባለ ለምን መጽሐፍ ቅዱስ ውስጥ ተቀመጠ? እስኪ ንገረን።
አስቴር ይኸውልሽ መጽሐፉ ላይ ነቢይ ካልተባሉ መጽሐፍቶች መጽሐፉ በሶስት ተጠቅሷል። ታናህ የሚባለው፣
አትቀበለውም ማለት ነው።
ሾፍቲ የሚባለው አለ። ሾፍቲ ምንድን ነው በአማርኛ?
ቆይ አሁን ጥያቄ ዳንኤልን ትቀበላለህ ወይስ
ኤርሚያው።
ሾፍቲ አይደለም።
I mean ኤልያው።
መሳፍንት አዎ።
ኤልያው ቆይ አንድ ጊዜ፣ አሁን እንትን ብዙ ስታወራ እየደከመም ይመስላል እና ዳንኤልን መጽሐፍ ትቀበለዋለህ ወይስ አትቀበለውም?
ግን እቀበለዋለሁ።
እኮ ከተቀበልከው ይሄንን መልእክት እስኪ እናንብበው።
ምክንያቱም ዳንኤል ህልም ነው ያየ። ለምሳሌ እንትን ኮበር የሚባለው ወንዝ ላይ ሄዶ ያነ ሕዝቅኤል እና ሕዝቅኤል መጥቶ ትንቢቱን ያየው እስራኤል ሀገር ሆኖ ነው። ግን ዳንኤል ህልም ስላየ ዳንኤል ምን ተባለ? ዳንኤል ነብይ አይደለም፣ ስቷል ነው ዳንኤል።
ኤልያው ዳንኤል ምዕራፍ 10 ህልም አይደለም ራእይ ነው።
ራእይ ነው።
ራእይን ሲያንብብልኝ ምን ነው የሚለው? חלום ነው።
ቴትን አንብብና ሁለተኛ ቤተ መቅደስ መሆኑን ላብራራልህ ፈልጌ ነው። ቅድም አንተ ምንድን ነው ያልክ? ሶስተኛ ቤተ መቅደስ መጦ ገና ተሰርቶ ነው አይደል ነቢዩ ይመጣል ያልክ?
እሱን ተይው፣ እሱን ነው አስቻለው። ምንድን ነው የሚል?
ለምን
חלום ነው፣ חלום ነው የሚል አስቻለው።
ዳንኤል ምዕራፍ 10 ህልም አይደለም።
ምን ነው የሚለው ጽሁፉን ጀጻ?
חזון, חזון, זה לא חלום.
חזון ነው።
חזון חזון ምንድን ነው?
ራእይ።
חזון ራእይ።
Vision ራእይ።
ራእዩ ነው የት ነው ያየው?
እንዴ ለምን የትም ይሆኑ ይኸው እሱ ምን
ቆይ አሁን እኮ ኤልያው የሚለው ከእስራኤል ውጭ የሆነ ነገር እንትን ተቀባይነት የለውም እያለ ነው።
እኮ ነው።
እንዴ ሙሴ ከእስራኤል ውጭ አይደለም እንዴ ግብፅን ያወጣቸው?
ከእስራኤል ምድር
ቆይ እስኪ ምን ማለት ነው? እስራኤል ሙሴ ነቢይ ነው ካለ እስራኤል ውስጥ አይደለም አይደል ያወጣቸው ግብፅን? እንዴት ነው አልቀበልም የምትለው? ከእስራኤል መውጣት አለበት?
ሙሴ ሕግን አሁን ያስቻለው በደንብ ገብቶታል። ለምሳሌ ዳንኤልና የሕዝቅኤልን ስናየው ሕዝቅኤል ከሰው ሀገር ሆኖ ራእዩን ሲያየው እስራኤል ሀገር ሆኖ መጥቶ
እኮ ሙሴ እስራኤል ሀገር ሆኖ ነው ግብፅ ያወጣቸው?
አይደለም። ህግና ስርዓት የተሰጠ እስራኤል ባልሆነ ምድር ነው የምልሽ። እስራኤል ባልሆነ ህግና ስርዓት የተሰጠን እስራኤል የተባለው ህዝብ የተመሰረተው እስራኤል ባልሆነ ህዝብ ነው። እሱን ችግር የለብንም። አብርሃምም እስራኤላዊ አይደለም፣ ሌላ ሀገር ነው የተመሰረት ነው። እስራኤል የሚባለው ህዝብ የተመሰረተው ራሱ ከነአን
ወዮ מלא סלטים עכשיו እኔ በጣም ነው ሰላጥ ያረከው ערבבת
אני שואלת אותך משהו אחר, אתה עונה משהו אחר. הבן אדם הוא צריך להיות נביא בשביל להיוולד בישראל? אני אדבר בעברית שתבין קצת. אתה אומר בן אדם צריך להיוולד בישראל בשביל להיות נביא. אז שאלתי אותך, משה לא נולד בישראל.
ሰላም፣ ኤልያው የሚለው ነቢይ የሚባል
እስራኤል ውስጥ መሆን አለበት።
በራእይ ወይ በራእይ እስራኤል ሀገር ሲመጣ ወይ ከእስራኤል ሀገር ከሆነ ነቢይ ይባላል። ከውጭ ሀገር ሆኖ ትንቢት ከተናገረ ነቢይ አይባልም እያለ ነው።
እሺ፣ አብርሃም የት ነው የተወለደው?
No, ሕዝቅኤል እና እነ ሕዝቅኤልስ ምን የት ነቢይ ነው የምትላቸው?
ሕዝቅኤል ነገርኩሽ እኮ፣ ሕዝቅኤል እስራኤል አሕዛብ ሀገር ቢሆንም ነቢይነቱን ያየው ራእዩን ያየው እስራኤል ሀገር መጥቶ ነው የምልሽ።
אז למה אתה מקבל את משה? ቆይ እስኪ ሙሴ ለምንድን ነው የምትቀበለው? ሙሴ እኮ የት ነው እስራኤል ሀገር ነው የተወለደው?
אנחנו קיבלנו תורה בהר סיני.
דרך מי? אבל דרך מי? דרך משה.
משה רבנו לא.
יפה, אבל הוא נולד בישראל?
לא.
יופי, אז למה קיבלת את התורה?
תקשיבי, אנחנו לא נולדנו בארץ ישראל, אנחנו נולדנו בארץ גוי. גם אנחנו לא נולדנו בישראל.
יפה, אז איפה דניאל נולד?
תקשיבי, ህዝበ እስራኤል የተባለው እስራኤል የተባለው ህዝብ እስራኤል ሀገር አልተወለደም። አብርሃም አባታችን
אליהו, ለመመለስ አቅቶ ከሆነ አላውቅም ብትል ጥሩ ነው። ይሄ
את לא מבינה. נו, ሰላም, הוא רוצה לפסול את דניאל.
אבל אין סיבה, אם הוא פוסל את דניאל, שיפסול את משה. בראשית, ማን ነው בראשית የጻፋት? እስኪ ንገረኝ። ሙሴ እኮ ነው።
הוא אמר לך እኮ הוא אמר שאברהם אבינו גם משה, הוא אמר שהם לא, הם נקראים ישראל. אבל לא מקבל אותם እኮ כנביאים.
אז את מי אתה מקבל? ማንን ነው የምትቀበለው? እስኪ በእናትህ።
כדי לפסול את דניאל זה מה שהם
አይደለም። እስራኤል የሚባለው ህዝብ የተፈጠረው እስራኤል ሀገር አይደለም። አብርሃም አባታችን
በኢየሱስ
እስራኤል ሀገር የተፈጠረው። እስራኤል የሚባለው ህዝብ ደግሞ በግብፅ ነው የተወለደው።
Okay፣ አንተ እስራኤል ነህ አይደለም? አልተወለድክም። እስራኤል ነህ አንተ?
አዎ፣ ተበትኝ በመበተን በህግ መሰጠት ነው ያልኩሽ። በመበተን አይደለም።
ለአብርሃም ሲሆንና ለሙሴ ሲሆን አይሰራም። እስራኤል የሚባለው እስራኤል የተባለው ማን ነው ለመጀመሪያ ጊዜ?
ለአንተ ሲሆን
እስራኤል ማለት ያዕቆብ ነው። ያዕቆብ አባታችን።
እና ያዕቆብ በውጭ ሀገር ያለ ነው እስራኤል ያለው ወይስ እንትን ነው? נלחמים
ህግ ተሰጠ፣ ህዝብ ተብሎ ህግ ተሰጠ።
תצא רגע מהרבנים, נראה לי הראש שלך יותר מדי שם. ቆይ ቆይ።
רש"י, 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 תלמוד,
תצא מזה רגע, ቆይ እስኪ።
מישנה, גמרא.
ወደዛ ነው በጣም አይምሮ ከእነሱ ጋር ስለሆነ ተዋቸው እስኪ ቆይ
እያወራ ነው እኮ ግማራ ላይ ምናምን ነው የሚሄድ እሱ እኮ ነው ማንም መልስ መስጠት
ራሺ ነው።
ሀገር ተበተነ። አሁንም ደግሞ እግዚአብሔር ለአብርሃም የሰጣትን ምድር ወረስን። እኛ የተመሰረተ
እስራኤል የተባለው ማን ነው? ያዕቆብ ילידת הארץ ነው አይደል? אבל הוא היה בחוץ לארץ አይደል? ሲመጣ ነው እኮ እስራኤል ያለው נלחם עם אלוהים.
עם ተብሏል። לא בני ישראל.
עזוב בני ישראל עכשיו እስራኤል የተባለው ከግብፅ እኮ
עם ማለት እኮ ህዝቦች ናቸው። ቆይ עם ማለት ህዝብ ነው።
ያዕቆብ ነው። ግን ህዝበ እስራኤል የተባለው ከግብፅ ዮሴፍ ተሰዶ ለአብርሃም በገባለት ልጆች
አብርሃም እስራኤል ተብሎ ነበር ወይ? አንተ ምን አልክ መሰለ? No, አንተ ምን አልክ መሰለ? ኤልያው ምን አልክ መሰለ? እስራኤልን እስራኤል የተባሉት ውጭ የነበሩ ናቸው አልክ። አብርሃም እስራኤል ተብሏል። አብርሃም אור לגויים ነው አይደል? እንደውም ጭራሽ የአሕዛብ ሁሉ አባት አደርጋለሁ ነው እንጂ እስራኤል የሚባል ስም አያውቅም አብርሃም። ይስሐቅም አያውቅም። ያዕቆብ ላይ ነው ይሄ ነገር የተባለው።
አብርሃም
שרית את אלוהים ይላል ትርጉሙ ወዳጄ፣ እንዳትሸወድ። שרית את אלוהים בגלל זה ישראל ተባለ። מאז כבר עד עכשיו הנוכחי אתה שרית את אלוהים גם אתה עכשיו.
ታሲ ያሻር ኤል።
ያሻርኤልንም አውቀዋለሁ። አዎ ያሻርኤልን።
אז ዳንኤልን አትቀበለው ማለት ነው አይደለም?
שרית את אלוהים የተባለው ያዕቆብ፣ አንተም እያጭበረበርክ ነው የእግዚአብሔርን ቃል። אתה ኤልያው שרית את אלוהים אני קוראת לך.
שרית את אלוהים። እሺ።
የቄሶችን ለምን ኤብሪ ልጠይቀው አንድ ጊዜ፣ ራባኒሞችን በጣም ትቀበላለህ። ቄሶች ከምንድን ነው የመጡት? እስኪ ንገረኝ።
ቄሶቹ እውነተኛ ቤተ እስራኤል እስራኤል ናቸው። ምክንያቱም
ቄሶች አሁን ራባኒሞችን አይቀበሏቸውም አይደል?
ይኸውልሽ እሱ
ወይስ መልስልኝ፣ כן ና לא በለኝ።
አዎ፣ አይቀበሏቸውም።
አይቀበሏቸውም። Okay፣ ካልተቀበሏቸው አንተ ቄሶች ማለት አይሁዶች ሆነው ከኢትዮጵያ የመጡ ናቸው አይደለም? ለምን እነሱን አንተ አትቀበላቸውም?
እኔ በጣም ነው የምቀበላቸው። ይኸውልሽ
ቄሶችንም ትቀበላለህ፣ ራባኔሞችንም ትቀበላለህ።
ይኸውልሽ አንድ ነገር ልንገርሽ። እኔ ቄሶቹን በጣም አከብራቸዋለሁ፣ ወዳቸዋለሁ።
ግን አትቀበላቸውም።
ቤተሰቦች አሉኝ፣ ቄስ የሆኑ ቤተሰቦች አሉ። ለምን መሰለሽ? በጣም ነው የምወዳቸው። ምክንያቱም
መውደድ ኤርሚንም እኔንም ትወደናለህ፣ ግን ጠየቅኩ፣ ቄሶችን አትቀበላቸው?
ሃይማኖት ያመጡን ናቸው እነሱ። ቤተ እስራኤል የሚባለው ኢትዮጵያ ውስጥ ያመጡት ቄሶች ናቸው። ምንም ጥርጥር
Okay፣ ለምን እነሱን ተከትለህ አትሄድም? ማለት ከምን አውቃቸው ነው ራባኖሞችን እንትን የምትቀበላቸው?
ነገር ግን ይኸውልሽ እሱን ተይው። አሁን
አሁን ካልተቀበሉ
ቢኒ ይጠይቁት ከሆነ ይጠይቁት። እየተሽከረከርክ ነው ዝም ብለህ አንተ።
አሁን አባቶችን አልቀበላቸው ማለት
שארית ישראל።
הרב נוח ነው የሚባለው። תודה זה נקרא הרב נוח። የፈለከውን ትቀበላለህ፣ ያልፈለከውን ደግሞ
ישראל האומרים שמע ישראל። እግዚአብሔርን በንጹህ ልብ ቅረበው አባቴ። የሰው ፍልስፍና ይቅርብህ።
ኧረ በፍልስፍና አለ ይኸውላችሁ እህቶቼ።
የሰው ፍልስፍና ይቅርብህ። אתה שרית את אלוהים עכשיו אתה ያዕቆብ እንደውም ቢያንስ እንኳን የአባቶች አምላክ ብሎ ተመልሷል።
በእውነት
በዛው አጭበርብሮ አልቀረም።
አስቻለው ሁላችሁ ወዳችኋለሁ። Okay።
ማሪ፣ በእውነት ከመውጣት በፊት አንድ ነገር
የቢንያምን ጥያቄ መልስለት።
መጽሐፍ ቅዱስ ቢያነብ ጥሩ ነበረ። ከሁሉ ሁሉ።
አይ ቢኒ እንዳይቀጥሉ አሁን እንስጣቸው ከቢኒዬ ጋር፣ እኔ እና አንቺ ዝም እንበልና ኤልያው ወድሃለሁ፣ እሰማሃለሁ።
ቪዲዮ ላይ ብከፍትላችሁ ወዛው ላይ ነው ያለው። አሁን ሰዓት እየተለያየ ስለሆነ ነው እንጂ።
ቢኒ ቀጥል። በቃ ከቢኒ ጋር አውሩ። ቅድም የጀመራችሁ ጥሩ ነበር። አንተም ጥሩ እያስረዳው እኮ ነው ኤልያው ስለ ሚካ ምናምን እያነሳችሁ።
አስቻለውን እስኪ አንድ ጥያቄ ልጠይቀው እና አስቻለው መቼም ጎበዝ ነው። አስቻለው በጣም ጎበዝ ነው አውቃለሁ። כל ישראל יש להם חלק לעולם הבא የሚለው ለማን የተሰጠው ታውቃለህ? ይህን የኢሳያስ כל ישראל יש להם חלק לעולם הבא የሚለው የሻየው ያለው።
አዎ፣ כל ישראל יש להם חלק לעולם הבא የሚለው በመጨረሻው ዘመን እንትን 7 ዓመት ከገዛ በኋላ በሶስተኛው ዓመት መጨረሻ የሚድኑት እስራኤሎች እነሱ יש להם חלק לעולם הבא ለእነሱ ነው።
כל ישראל እኮ ነው የሚለው። כל ישראל יש להם חלק לעולם הבא כל ישראל።
እኮ ለእነሱ ሐሰተኛውን መሲህ አልቀበልም ብሎ
እዚህ ላይ כל הכל አይደለም፣ כל ישראל ድምጻቸው የሚሰማ አሉ። ያ ማለት ነው።
כל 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 አይደለም፣ כל አይደለም፣ קוף አይደለም፣ קוף አይደለም።
כל הישראל ነው ሁሉም כל הישראלים።
קוף አይደለም፣ קוף አይደለም። ይኸውልሽ קוף አይደለም።
እኮ ለቀሩት ነው። አንድም ቢቀር כל ነው የሚል ለቀሩት ነው። ይሄ כל ישראל አንተ የምታስበው አሁን እስራኤል ከመጀመሪያው እስከ መጨረሻው መስሎህ ነው አይደል?
No, አይደለም፣ አይደለም። כל ישראל ማለት ህግና ስርዓቱን የጠበቀ በእስራኤል መንገድ ሄደ ነው።
አሁንስ
እሱ ነው።
כולל המתים ነው እኮ
እኮ ሐሰተኛው መሲሁን ላልተቀበሉት ነው።
በምን ነው አሁን አንተ በምን ያገኙ? כל ישראל יש להם לעולם הבא ሲል פרקי אבות ን አንብበህ ከሆነ פרקי אבות አለ፣ ሚሽና አለ። ይህን ተርጉሞታል። כל ישראל יש להם חלק לעולם הבא ብለው ሲተረጉሙት ራባኒን ምንድን ያሉ? ይህን ራባኒን ተርጉሙታል። አንተ ከየት አምጠው ነው እንደዚያ ያልከው?
እኔ ከመጽሐፍ ቅዱስ ነው።
እሺ ንገረኝ። ለምሳሌ የኢሳያስ כל ישראל
ዳንኤል 12።
ምን እሱን አንብብልሽ፣ በዕብራይስጥ አንብብልሽ።
እሺ ቆይ ላውጣ።
ኤልያው እስከሚያወጣ ግን እኛ ከተነጠቅን ድንገት תזכור፣ በጣም አስታውስ ይችን word እሺ። ኢየሱስ ኢየሱስ የተባለ ከተነጠቀ ቶሎ ብለህ ጌታን ተቀበል።
በዕብራይስጥ ነው የፈለግህ?
እኔ አብርሃም ሁኜ VIP ነው የምገባ። አይገርምሽም? አብርሃም።
እሺ፣ ዳንኤል ምዕራፍ 12 ከቁጥር 1 ጀምሮ ያነባለሁ። ובעת ההיא יעמוד מיכאל השר הגדול העומד על בני עמך והייתה עת צרה אשר לא נהייתה מהיות גוי עד העת ההיא ובעת ההיא ימלט עמך כל הנמצא כתוב בספר.
ሚካኤል ሚካኤል የሚባለው ለማን ነው የሚቆመው?
ገባህ? ለእስራኤል ሕዝብ።
Okay፣ ሚካኤል ነብዩ ማለት ሚካኤል
መልአኩ።
መልአክ ሚካኤል።
ቆይ፣ በአማርኛ ላነበው ቆይ።
ሚካኤል አይ ገብቶኛል እኮ እሱ ከቆመ።
ለአንተ አንተ ብቻ አይደለም እዚህ ያለህ። ዳንኤል 12፣ ዳንኤል 12 ቁጥር 1 አነባለሁ። በዚያም ዘመን ስለ ሕዝብህ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ሕዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደ እርሱ ያልሆነ የመከራ ዘመን ይሆናል። በዚያም ዘመን በመጽሐፍ ተጽፎ የተገኘው ሕዝብህ ሁሉ እያንዳንዱ ይድናል ይላል። እና ከዚህ የተነሳ ነው እስራኤል ሁሉ ይድናል የሚለው።
ספר חיים የሚባለው
አይደለም። אחרי צרת ያዕቆብ ነው።
ነው አይደለም? እሱን ነው ספר חיים የሚባል አለ።
ספר חיים ሳይሆን צרת ያዕቆብ፣ የያዕቆብ መከራ፣ የያዕቆብ መከራ ቅሬታው ይድናል የሚለው ነው እንጂ כל ישראל ማለት የቀሩት ከዛ ከመከራ
አይደለም። አስቻለው ספר חיים ነው አይደለም?
ይሄ ዳንኤል ነው።
ספר חיים ነው አይደለም?
በመጽሐፍ በሕይወት መጽሐፍ ለማለት ፈልጌ ነው። አዎ፣ በሕይወት መጽሐፍ ተጽፎ የተገኘው ሁሉ።
ספר חיים።
ספר חיים።
Okay፣ ספר חיים ከሆነ ለእስራኤል ለምሳሌ የቆመው ለህዝቡ አለቃ ለእስራኤል ቆሞ የሚከራከረው ሚካኤል ነው አይደለ?
እሱ አንተ እንደምታስበው ሳይሆን ይኸውልህ ከጀርመን ከነበረው እልቀት የበለጠ እልቀት ይመጣል። ያን ጊዜ ሚካኤል ይመጣል እስራኤልን ሊያድን።
እኮ ነው። ሁለተኛ ነው የሚመጣ።
ሚካኤል የሹዋ ቀጥሎ ይመጣል።
ሚካኤል።
የሹዋ ቀጥሎ ይመጣል። ሚካኤል ግን ቀድሞ ይመጣል።
እኮ ሚካኤል לעם ישראל ነው የሚቆመው።
לעם እስራኤል ነው። አዎ።
እኮ ግን ספר חיים የሚባል አለ ማለት ነው። እስራኤል በኢየሱስ ሳያምኑ ספר חיים የሚባል አላቸው።
እሱ እኮ በእስራኤል ያን ጊዜ ይኸውልህ ሐሰተኛው መሲህ አሁን እኮ ወደ ታች ብናነብ ቁጥር 11 እና 12 አሁን ከዚያ የተጻፈው ምንድን ነው? ሐሰተኛው መሲህ ተቀበሉ ሲሉ አንቀበልም ለሚሉት ነው። የሹዋን የሚያምኑ ሳይሆኑ ያን ጊዜ አይናቸው ይገለጥና አንቀበልም።
משיח שקר ነው አይደል እሱ?
משיח שקר አሁን የእስራኤል ሕዝብ እንትን የሚቀበለው משיח
ሃሌሉያ።
እሱን አንቀበልም ሲሉ ነው። ሐሰተኛው መሲህ።
משיח שקר የሚመጣው መቼ ነው?
משיח שקר የሚመጣው እንግዲህ 7 ዓመት ሊገዛ ይመጣልኝ።
7 ዓመት ማን ነው?
አዎ፣ 3 ዓመት ተኩል ደህና እስራኤል ለእስራኤል ሕዝብ ደህና ሆኖ በዓለም ሁሉ ሰላም ያደርጋል። ከ3 ዓመት ተኩል በኋላ እኔ ዋናው ነኝ፣ እኔ አምላካቸው እግዚአብሔር ነኝ ብሎ ከእንትኑ ከቤተ መቅደሱ ደጃፍ ምስል ያስቀምጥና ለእሱ ስገዱ ይላል። ከዚያ በኋላ ይሄ መሲህ የተቀበልነው እኛ ያስቀመጥነው ሐሰተኛ ነው ብሎ አይቀበሉትም። የማይቀበሉትን ከዚያ በኋላ እነሱ ናቸው እንግዲህ כל ישראל יש להם חלק לעולם הבא የሚባሉት።
ቆይ፣ כל ישראל יש להם חלק לעולם הבא፣ እስራኤል የሆነ ሁሉ ለሚመጣው ዓለም ድርሻ አለው ተብሎ የተጻፈው በሚሽናና በታልሙድ። አሁን שקר משיח መጣና፣ ውሸተኛው መሺያህ መጣና እሱ እስራኤል ነው የሚቀበለው።
ውሸተኛውን መሲህ
እስራኤል ነው የሚቀበለው።
አዎ በደንብ። አንተም ራስህ የምትጠብቀው፣ አሁን በሀሳብህ ያለው የምትጠብቀው እሱ ነው።
አሁን ልከባበር፣ እሱን እኔ አፍንጫውን ብዬ ነው የምገርፈው ውሸተኛው ከሆነ። እሺ ቀጥል። አሁን ትክክለኛ ነው።
ይሄ ነዋ ያለው። እውነተኛ መሲህ እኮ የታወቀ ነው ማን እንደሆነ። እውነተኛ መሲሁ የሹዋ መሺያህ ስለሆነ።
በየት ነው የተጻፈ? እኮ እኔ እኮ כל
ኤልያው ከመጽሐፍ ቅዱስ ሁሉ ነገር ስለተጻፈ ነው። በዚያ ነው እኛ የምንሄደው።
መጽሐፍ አለ ታናህ ብለህ አውራኝ እስኪ።
እኮ በታናህ።
ቆይ ቆይ አስቻለው፣ አልቀበልም ብለህ አይደለ እንዴ? ታናህ ማለትም ዳንኤል የት ነው የተጻፈ? ברית חדשה ነው።
ገብቶታል።
ቆይ አንዴ አንዴ ቆይ ወገኖች፣ አንዴ ማስታወቂያ ልናገር ከይቅርታ ጋር። ሌላው ትቀጥላለህ። ሰላም እየተቀጠያለሽ። እዚህ ውስጥ ያላችሁ YouTuber ኦች፣ sorry ካፌ ውስጥ ነኝ ያለው ጫጫታ ውስጥ። እዚህ ውስጥ ያላችሁ YouTuber ኦች የምትሰሙን፣ እዚህ እየተወያየን ያለውን ውይይት ዩቲዩብ ላይ ወስዳችሁ ስታስቀምጡ የእስራኤላውያንን ፎቶ አስቀምጣችሁ፣ የእስራኤሉን ጠቅላይ ሚኒስትር ኔታንያሁን ፎቶ አስቀምጣችሁ፣ የእስራኤልን ባንዲራ አስቀምጣችሁ እስራኤላውያን ተሸነፉ፣ ተዘረሩ ምናምን ነገር ብሎ የሚል ዩቲዩብ ላይ ብታስቀምጡ ጌታ እግዚአብሔር ምስክር ነው፣ page ኣችሁን በሚቀጥለው ጊዜ ላይ አታገኙትም። ይሄን ነው የምለው። ምንም አይነት ስታስቀምጡ ዝም ብላችሁ አስቀምጡ እንጂ እስራኤላውያን ተሸነፉ፣ ተዘረሩ፣ ባንዲራ ለጥፈ ጠቅላይ ሚኒስትሩ በሌሉበት የእሳቸውን ፎቶ እያደረጋችሁ ከኔ ፎቶ ጋር የምታስቀምጡ አደብ ግዙ፣ YouTuber ኦች ማለት ነው። እዚህ ውስጥ ያላችሁ አያለውኝ። ያየው ቀን ግን ህዝብ ይዤባችሁ ነው፣ 2000 ሰው ይዤ ነው መጥቼ ነው ሪፖርት ማስደርግባችሁ page ኣችሁ ላይ። YouTuber ኦች ተጠንቀቁ። Thank you። ቀጥሉ ወገኖች። Yeah.
ተባረክ ኤርሚዬ፣ ጌታ ዘመንህን ይባርክ።
አስቻለው እንትን ይሄ ለምሳሌ כל ישראל יש להם חלק לעולם הבא የተባለውን መቼም ፕርኬ አቦትን ሚሽናና ግማራን አንብበህ ስትሆን መግቢያው የአንዱ ሊቃውንት ጥቅስ ይህን ነው የሚያስቀምጠው። ታውቃለህ መቼም አለህ።
እነሱን እኮ መከተል የለብንም።
No አይደለም። እነሱ ምን መሰለህ፣ እነሱ ያስቀመጡት כל ישראל יש להם חלק לעולם הבא የሚለው መቼም ነው። עולם הבא የሚባለው የሚመጣ ዓለም የሚመጣውን ዓለም ብለው ነው ያስቀመጡት። Okay እነሱን ግን መጽሐፉ እሳ እንደዛ ነው የሚያስረዳን እኮ ነው። እንትን ኢሳያስ 61 ነው 60 ነው ያለው።
ስለምኑ?
כל ישראל יש להם חלק לעולם הבא ብለው ያስቀመጡት።
እሺ ቆይ ላውጣው።
ኢሳያስ 60 23 አካባቢ መሰለኝ። Okay አንተ የምትፈልገው ነው የምትፈልገው።
ኤቭሪ እስከዛ ኤሩት የምትለው ነገር አለ። ብዙ ጊዜ ነው እዚህ ያለች።
ሂሩት የሆነ ነገር በያው እስኪ ሰላም በይን፣ ሰላም በይን ልፋኹ ሂሩት ካልመሸብሽ ሰላም በይን።
እያዳመጥኳችሁ ነው። እንዴት ናችሁ?
እንዴት ነሽ? ሰላም ነሽ?
አለን እግዚአብሔር ይመስገን። እኔ የምለው ኤልያው ግን አይደክመውም? እኔ እሱን ለሰማሁት ጉሮሮ ተዘግቷል።
አይ፣ ያደነኩትን ግን አንድ ነገር ልንገርሽ። በፊት ራሺ ራሺ ነበር። አሁን ቢያንስ ኢሳያስ፣ ኤርሚያስ፣ ኤልያስ እያለ ነው። ኤርሚም ካስተማረው ከሚናገራቸው ነገሮች ሲጠቃቅስ አይቼዋለሁ። ጎብዟል። እንደዚህ ከሆነ በቃ ሁልጊዜ ይምጣና ያድርቀን።
እኔ ግን ጊዜ ካለ አንድ ጥያቄ እንድጠይቁልኝ። ይኸው ገባ።
ወንዶች እሞታለሁ።
ቆይ አንድ ጊዜ ቆይ ቆይ፣ ኤልያው እንስጣት አንድ ጥያቄ ትጠይቅ። ቀጥይ። እሺ።
ኤልያው ጊዜ ካለ እንድትመልስልኝ የምፈልገው መሲሁ ሲመጣ ከሴትና ከወንድ ነው የሚወለደው ልክ እንደኔና እንዳንተ ወይስ ለየት ያለ ነገር አለው? ይሄ እንድትመልስልኝ እፈልጋለሁ።
Okay፣ አሁንም እንግዲህ ምን እንደሚል መሰለሽ፣ ወደ ሊቃውንቶች ወደ ታልሙድ አትሂድ እንዳይሉ እንዳይስቁ። አሁን ምን መሰለሽ፣ መሲሁ ከመጣም በኋላ መሲሁ እናት አባት አለው። ከዛ በኋላም ደግሞ አዲስ ነገር አይኖርም። ዓለምም እንደዚህ ነው የምትቀጥል ነው። ምንም አዲስ ነገር የሚፈጠር ነገር የለም። ስለዚህ ምንም አዲስ ነገር የለም ነው።
እና መሲህ ምንም አያደርግም? መጥቶ የሚቀይረው ነገር የለ፣ ምን ያደርጋል?
መሲሁ ሲመጣ ሙታን ይነሳሉ። ሙታን የሚባሉት ይነሳሉ። Okay።
תחיית המתים።
תחיית המתים የሚባለው ሙታን ይነሳሉ። እዛ በኋላ ሰዎቹ ሙታን ከሁለት ይከፈሉና ይቆማሉ። ማለት በሙታን መነሳት የሚያምኑና ማያምኑ በሁለት ይቆሙና እነዛኛዎቹ
ጸዲቂ
እነዚህ አይ ተነሳ ብለው እንትን ይላሉ። ይሄ ወደ ዘላለም ሞት የሚባል አለ። እነዚህ ደግሞ ወደ ספר חיים የሚባል ይሄዳሉ። ወደ ዘላለም። ከዛ በኋላ 1000 ዓመት የሚባል አለ። 1000 ዓመት ሰዎቹ ሁሉ 1000 ዓመት ይኖራሉ። ከዛ በኋላ የሰው ህይወት 1000 ዓመት ይሆናል። ከዛ በኋላ እንደዛ እያለ ነው እንጂ።
ኢየሩሳሌምስ ከሰማይ ነው የምትመጣው ወይስ ያለችው ነው የምትታደስ?
Okay፣ ኢየሩሳሌም የት ነው? ቤተ መቅዳሽ ነው። ቤተ መቅዳሹ እሱ በጣም ትላለ
ይችላል እንጂ አሁን ያለችው ኢየሩሳሌም ነች የምትሆነው ወይስ?
አዎ፣ ቅድም እኮ ነገሩሽ። כוננו ידיך የሚለው ዘጸአት 15:17 ላይ כוננו ידיך የሚለው ቃል የዕብራይስጥ ቃል በጣም ከባድ ነው። כוננו ידיך ማለት እጅህ ያዘጋጀው ነው የሚለው። እጅህ ያዘጋጀው በደስታ ታስገባችኋለህ።
ወደ ተዘጋጀላቸው ወዳዘጋጀኸው ידך እኮ ወዳዘጋጀህላቸው ስፍራ ይሄዳሉ።
ידך ነው የሚለው። ידך ምንድን ነው? ידך יד
እጅ ነው፣ ክንድህ ለማለት ነው። እሱማ
ኧረ ተይ፣ זרוע ነው ክንድ። ידך יד ידך።
יד ነው יד።
ידך አንብቡ።
זה כל היד. כף זה, אתה יודע, כל היד.
כל היד ነው።
כוננו ידיך ነው የሚለው።
እሺ፣ አግኝቼዋለሁ፣ ላነበው።
Okay።
እሺ፣ መጀመሪያ በአማርኛ ኢሳይያስ 60 ቁጥር 21።
1
ሕዝብሽም ሁሉ ጻድቃን ይሆናሉ፣ እኔም እከብር ዘንድ የአታክልቴን ቡቃያ የእጄ ሥራ የምትሆን ምድሪቱንም ለዘላለም ይወርሳሉ ይላል።
ገነት እችን ትናላለ ገነት ናት።
በዕብራይስጥ ላንብልህ። እሺ። בעמך כולם צדיקים לעולם יירשו ארץ נצר מטעמי מעשה ידי להתפאר። አሁን ይህን እንግዲህ በ פרקי אבות እንትኖች רבנים ባስቀመጡት እስራኤል ሁሉ ከመጀመሪያው እስከ መጨረሻ ከያዕቆብ እስከነ አብርሃም እስከ መጨረሻ ዓለም ድረስ በሕይወት ይኖራሉ።
ጊሜል ነው አለ ነው። ኧረ እንደዛ አይደለም። ኧረ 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 ተው እንጂ ወንድሜ። כל ישראל לעולם הבא የሚለው
እሺ። እኮ כל ישראל ማለት እኮ ምን ማለት ነው?
ማለት ለምሳሌ በፔሳህ חמץ የበላ፣ חמץ ምንድን ነው በአማርኛ? חמץ የበላ እስራኤል አይደለም።
የቦካ።
እስራኤል አይደለም። ስለዚህ እንደ እስራኤል አይቆጠርም። ስለዚህ
ቆይ ራሱን ላንብልህ፣ በሚሽና የተጻፈውን ላንብልህ።
ሚሽና ስንት ላይ?
כל አዎ משנה אלף
פרקי
פרק יוד מסכת סנהדרין ምዕራፍ 10 משנה אלף። כל ישראל יש להם חלק לעולם הבא።
ባቤል ነው ምንድን ነው? የኢየሩሳሌም ነው ምንድን ነው?
משנה סנהדרין אלף ነው። እዚህ ላይ
ኢየሩሳሌም ነው።
የባቢሎኑ የኢየሩሳሌሙ መሆኑን አይጠቅስም።
እንትኑ የለም እንዴ? App ኡ የለም፣ app ኡ የለም፣ app ኡ የለም።
እዚህ አይጠቅስም።
ታልሙዱ ላይ አውርደው ኢየሩሳሌምም እንትኑም አለ፣ ሁለቱም አለ። ለእንግዱ አውርደው።
አለኝ ግን አሁን ያመጣልኝ ሌላ ቦታ ስለሆነ ነው። ሁሉም አለኝ።
በጎግል ከሆነ እንትን ነው አይሄድም። በ app ኡ ከሄድክ ነው እንትን የሚለው ሳንሄድሪን።
አመጣልሃለሁ። እሺ ጠብቀኝ።
ኤልያው፣ አሁን ቅድም እንዳልከው መሲሁ እኔ ልሆን እችላለሁ ብለህ ነበር። ማናችንም እንግዲህ ልንሆን እንችላለን ካልን መሲሁ ኃጢአት ይዞ ነው የሚመጣ። እስኪ ይህን ብትመ
አሁን መሲሁ ከሆነ አንቺ አስበሽ
ብለሃል። እኔ እሆናለሁ አላቅም ብለሃል። እስኪ መሲሁ ኃጢአት ይዞ ነው የሚመጣ ወይስ እንዴት ነው? ይህን ደግሞ ብታስረዳን። ማንም ከሆነ እንግዲህ ማንም ኃጢአት ይዞ ነው የሚመጣ ሰው።
መሺያህ ኃጢአት ይዞ ይመጣል። መሺያህ ማለት okay ኃጢአት አይደለም ይዞ የሚመጣ። ሲጀመር መሲህ የተባለው ሰው ኃጢአት የሌለበት ነው።
እኮ አንተ አሁን ኃጢአት የለብህም፣ እኔ ልሆን እችላለሁ ስላልክ ነው።
Okay። አሁን እኔ ኃጢአት የለብኝም አይደለም። ይኸውልሽ ሲጀመር ይሄ ድፍረት ነው። እንደዚህ ኃጢአት የለብኝም ብሎ መናገር ባይሁድ በጣም በጣም ድፍረት ነው። ምክንያቱም ይሄ አሁን ለውይይት ብዬ የምናገረው ነገር ሳይሆን በጣም አስቀያሚ ነው። ኃጢአትን ልብን እና ይሄ አእምሮ የሚመረምር ፈጣሪ ነው።
እኮ ማለትም መሲሁ አሁን ንጹህ ነው አይደለ? ኃጢአት የሌለው ነው። እንደዛ ከሆነ መሲሁ ማን መሆኑን ማወቅ አለብን ነው።
613ቱ ትእዛዝ የሚባል አለ። ይኸውልሽ 613 ትእዛዝ የሚባል አለ በአይሁድ። 248 አድርግ፣ 365 አታድርግ ይባላል። ከዛ በኋላ ደግሞ የሴቶች የካህናት የምናምን ተብሎ የተወሰነ የሚደርስሽ አለ።
የት ላይ ነው የተጻፈ? የት ላይ ነው የተጻፈ?
ቶራ ነው በሙሉ ያለ ቶራ ነው። በነገራችን ላይ ይህንን ቶራ ከመጀመሪያው ትእዛዝ ከአትብሉ ከነ ሔዋን
አስርቱ ትእዛዛት ነው እኛ የምናውቀው። የት ነው 600?
ቶራ ለምሳሌ ቶራ ልንገርሽ። ቶራ የሚባለው መጽሐፍ ቶራ 304,500 304,805 ፊደል አለው ቶራ የሚባለው በዕብራይስጥ ፊደል። ከነዚህ ውጭ አንድ መጨመር አንድ መቀነስ አይቻልም። ግን ይሄ ላይ ስትገቢ 604 665 ህግ አለ። ከእነዚህ ህጎች ተቆጥረው በቶራ ነው ያለ፣ በቃሉ በምን አይደለም። እነዚህ አታድርግ 365 በቀን አንድ አለ፣ አድርግ 248 አለ። ያ ደግሞ የሴቶች አለ፣ የካህናት አለ።
እኮ okay፣ ይሄን እኮ የምትለኝ አሁን አንተ ወደ פעם אנחנו הולכים לרבנים ይሄ እኮ ትእዛዛቶች ስለሆኑ רגע, እኔም እኮ הייתי תלמידת ישיבה።
רבנים አይደለም። አሁንም
እንዴ አስርቱ ትእዛዛቶች יש לך נימוקים שמור את השבת לקודשו ይላል።
አሰራት የነገሩት ኧረ ንገሯትማ 613 ቶራው አለው ነው ቶራ የሚባለው ልጅ ቶራው ብርሽት ሽሞት ከዛ በኋላ በሚድባር ድባር የሚባሉት እነዛ አራቱ መጽሐፍቶች አጠቃላይ 613 ትእዛዛት አላቸው።
אתם לא מדליקים. ህጎች። Okay እሺ እንበል።
ከነዛ ደግሞ አድርግና አታድርግ ይላል። አድርግና አታድርግ 365 አታድርግ፣ 248 አድርግ። ያ ደግሞ የሴት ህግ አለ፣ የካህናት ህግ አለ፣ የሌዋውያን ህግ አለ፣ የንጉስ ህግ አለ ብሎ የባሪያ
እንደዛ ከሆነ ሴት ናት ወንድ ነው ሆኖ ነው መሲሁ የሚመጣ? አንተ አያውቁም ካልክ እንግዲህ
ወንድ ነው በእስራኤል ላይ የሚነግስ ሴት ነግሳ
የት ላይ ነው የተጻፈ? እሺ።
ከዘረ ዳዊት ነው የሚመጣው። ዘረ ዳዊት ነው የሚመጣው። ዘረ ዳዊት ማለት የዳዊት ዘር ነው። ከዳዊት ዘር ነው የሚመጣው እንጂ ሴት የሚባል ነገር የለም እንጂ።
እኮ ማንም ማወቅ ያለበት ማለት ነው። አያውቅም ራሱ ማን እንደሆነ አያውቅም ብለህ እኮ ነው የተናገርከው ቅድም።
እኛም አናውቅም። አዎ የሚመጣበትን ሰዓትና
ዘራ ዳዊት ከሆነ እንዴት ነው ማታውቅ ያልከው እኮ ነው። ዘራ ዳዊት ነው የሚመጣ አልክ፣ እኛም አናውቅም አልክ። እንደገና ደግሞ
ዘረ ዳዊት ይኸውልሽ፣ ዘረ ዳዊት የዘረ ዳዊት ብቻ ሳይሆን ዘረ ሽሎሞ ነው። ዘረ ሽሎሞ ዳዊት ብዙ ልጆች አሉት፣ ግን በሰለሞን ደግሞ በሰለሞን ነው የሚመጣ። ስለዚህ መሻክ ቤን ዳዊት የሚመጣው በሽሎሞ ነው። በሽሎሞ ከዛ በኋላ ነው እንጂ ሴት የሆነ በረተ እንጂ።
እኮ አንተ እኮ እኔ መሆን እችላለሁ አልክ። משיח בן דוד ומזרע דוד ከተባለ ዘራ ዳዊት አሁን አለ።
Okay ይኸውልሽ ቅድም ምንድን ነው ያልኩት? משיח בן דוד
አሁን በእስራኤል ቆይ መልስልኝ። እኔ እዚህ ነው የምኖረው። ዘራ ዳዊት አለ?
Okay፣ ቅድም ምንድን ነው ያልኩሽ መሰለኝ? ዘረ ዳዊት የለም እንኳን ዘረ ዳዊት
የለም። Okay፣ ከሌለ ይፈጠራል ከአዲስ ማለት ነው።
ዘረ ኮሄን
ዘራ ዳዊት።
12 שבטים አሁን የሉም አይደለ?
አዎ፣ ዘራ ዳዊትም የለም።
Okay፣ 12ቱ ነገደ እስራኤል አሁን አንቺ ለምሳሌ ኮሄን ኤብሬ ብትመጪ አልቃወምሽም አይደለሽም ማለት ነው። ግን በዛን ሰዓት መሺያህ ቤን ዳቪድ ሲመጣ እስራኤልን ከ12 ይከፍላቸውና ምስክር አያስፈልገውም።
ቆይ ቆይ፣ እሱ መጦ ነው። ቆይ፣ እሱ መጦ ነው ሽቫቲሞችን የሚከፋፍላቸው ለ12 እንደገና የሚከፍላቸው።
አዎ፣ እሱ ካልመጣ ይኸውልሽ አይኑ እንዳየ ጆሮው እንዳልሰማ አይፈርድም ስለሚባል መሺያህ ቤን ዳቪድ ሲመጣ መሲሁ የዳዊት ልጅ እሱ ያውቃቸዋል። ማንም ሳይነግረው የማወቅ ስልጣን አለው እና ከዛ በኋላ ያውቃቸውና እስራኤልን ከ12 ይከፍለዋል። ማንም ሳያውቅ ማለት ነው።
እኮ በሼክ ቤን ዳዊድ ከዘራ ዳዊት ከሆነ ይመጣል ብለህ ትጠብቀዋለህ። ግን ዘራ ዳዊት አሁን የለም። ቤትለሔም ደግሞ አሁን በማን ነው ያለች? በአረቦች ነው በአይሁዶች ነው ያሉ?
ቤት ለሔም ያለችው በፍልስጤም ነው።
Okay፣ እንዴት ነው ታዲያ መሲሁ የአይሁድ ዘር ነው ካልነ አሁን ማንም አይኖርም እዛ፣ መግባትም አንችልም። እንደምታውቀው ቤትለሔም ተለፎ
አሁን አንቺ እኮ እያሰብሽ ያለሽው መሰለሽ አሁን ነገ ጦርነት ተነስቶ በአህያ እንደምደድ ምናምን እሱ
አሁን ነገ ማንም አያውቅማ። ዛሬም ነገም ሊመጣ እኮ ይችላል። እሱ የሚወለደው ከፍልስጤም ነው አይደለም? ለምን ቤትለሔም ከአረቦች እጅ ነው ያለው።
አይደለም፣ ፍልስጤም የሚባል እኮ ይሄ ቤት ለሔም የምትባለው ከተማ
እሺ፣ በማን እጅ ናት ያለች?
ይኸውልሽ ቤት ለሔም የምትባለው ከተማ የእስራኤል ናት። አሁን እኛ እስራኤል የሚባለው ሀገር ያለ ነው። ደሜሰክ የሚባለው ሶሪያ ያለው።
ቆይ ቆይ፣ አልተረዳኝም። አሁን ቤትለሔም የምትባለው ቆይ
የእስራኤልን እንትን ልንገርሽ፣ እስራኤል የምትባለው አሁን ትንሽ ቦታ የምትታወቀዋን ቦታ ይዘን ያለን እንጂ የለንም። ሀገሩ ራሱ የለንም እኮ።
እስኪ ቤትለሔም አሁን አረቦች ነው ያሉበት አይደል? ከአረብ አልተወለደም። አንድ አይሁድም እዛ ሂዶ ሊኖርም አይችልም። ግን እንትን አለ አይደል? ትግባባለህ።
ይሻ የተወለደው ይኸውልሽ፣ ይሻ የዳዊት አባት የተወለደው ቤት ለሔም ነው። ከዛ ዳዊት የተወለደው ቤት ለሔም ነው።
ዘራ ዳዊድ እኮ ነው የምንለው። አሁን መጽሐፍ ቅዱስ የተጻፈው በዘራ ዳዊድ ነው ያለ። ዘራ ዳዊድ አሁን የለም። እንደገና ቤትለሔም
ሸቤት ይሁዳ ማለት ነው። ሸቤት ይሁዳ።
እንዴ!
לא רק זה, לא רק זה, לא רק בית לחם. ገባህ? גם ישי היה לו שכונה שקוראים לה אפרתה.
ኤፍራታ።
עכשיו באפרתה נמצאים הפלסטינאים. נכון? אז מאיפה אנחנו יודעים, משיח ብሎ ቢመጣ מאיפה אנחנו יודעים שהוא משבט יהודה מזרע דוד? בוא נגיד שאישה פתאום ילדה, בוא נגיד באפרתה, פתאום יצא לה להיות שם וילדה הלכה לקבר רחל, בוא נגיד, כמה שתגיד, מה עושים?
ዕብራዊት አሁን ለምሳሌ መሺያህ የሚባለው ቤን ዳቪድ የሚባለው መጥቶ ከኤፍራታ ነው የተወለድኩ ብሎ አንድ ጋዜጣ የሚያነብ ሰው መጥቶ እኔ መሺያህ ነኝ ቢባል okay ማለት እንችላለን ነው። Okay እኛ
Okay፣ ትቀበለዋለህ? የዛን ጊዜ
እንችላለን ነው ወይ ነው እንቀበለዋለን? እሱን መሲህ?
እንቀበለዋለን?
አይደለም። ይኸውልሽ ቆይ አዳምጪኝ።
ለምን?
አሁን 2000 ዓመት መሺያህ አሁን እስራኤል ከተበተነ በኋላ 76 ዓመት እስራኤል እየጠበቀው ነው። ግን የለም፣ መሺያህ አልመጣም። መሺያህ ጋዜጣ
እንዳትረሱኝ እየጠበቅሁ ነው። ትልቅ እንትን ጀመራችሁ።
እና መሺያህ የሚመጣው ምንድን ነው?
እሺ እሺ ቆይ እኔ አንድ ጊዜ ደህና ደሩ ልበላችሁ። תודה רבה אחים טובים, אחים יקרים, תבורכו, תמשיכו לקרוא את התנ"ך. גם אליהו, אני אוהבת אותך. התפללו לישראל. ተባረኩ። ኤርሚ፣ ቢኒ፣ ሌሎች ቢያ አባ እስካሁን አላወራም። እንግዲህ ይቻላል።
ህብርዬ ደህና ሰላም ይብዛልሽ።
ቢኒዬም እንደዛው።
እንግዲህ ያው ቆንጆ ነገር ላይ ስለያዛችሁ ነው፣ ለዛ ብለን ነው ዝም ያልነው እና ተባረኩልኝ።
ሰላም እደሩልኝ።
እርምዬ፣ ቢኒያም፣ ሁላችሁም እዚህ ያላችሁ እንግዲህ profile ኤን ወደ መጀመሪያ የመለስኩት አንዳንድ ቦታ አለው
አይ ነው አስለምዳቸው።
ስለማያስገቡኝ ነው።
ያኛው ይሻላል ከዚህኛው። ይሄ መችለቱ እኔም አጥፍቼ ነበር፣ ግን ስምን ሳነብ ትዝ አለኝ።
የትላንትና
መልሰው ተባረኩልኝ።
ያኛው ደግሞ እንዳለ እንትን አደረጉኝ ማለት በዚህኛ ስለለመዱኝ ለዚህ ነው ወደዚህ የመለስኩት።
ዛሬ ሌላ ቦታ ስለ ኤርሚ አንስቶ ሲያወሩ guest ላኩን። ለዛ ነው በቃ ሌላ ነገር አይደለም። በጣም እንደሚወዳችሁ ታውቃላችሁ። ጌታ ኢየሱስ ይባርካችሁ። ቆንጆ ትምህርት ነው።
እሺ ተባረክ።
ዕብራዊት ትንሽ ቆየ ስሚ።
ኤልያው follow አድርጌ ያለው follow back መልስልኝ። እሺ።
እሺ አሁን ላነበው። አሁን ኤልያው ያልከው ቅድም ያነበብኩት ሚሽና ነው። ሚሽና መጀመሪያ የተጻፈው ሚሽና ነው እና ታልሙድ ኢየሩሳሌሚ ሚሽናን ተረጎመው፣ ታልሙድ ባብሊ ሚሽናን ተረጎመው። አሁን አንተ ኢየሩሳሌሚ ነው የፈለገው፣ አነበዋለሁኝ። כל ישראל יש להם חלק לעולם הבא፣ እስራኤል ሁሉ እንትን
የዘላለም ሕይወት አላቸው።
የዘላለም ሕይወት አላቸው ይላል። ואלו שאין להם חלק
תקשיב שנייה, נו תעשה mute.
ቆይ ላንብብ ኤልያው።
አንብብ።
ואלו שאין להם חלק לעולם הבא האומר የዘላለም ሕይወት የሌላቸው ይላል። אין לו תחיית המתים מן התורה ואין תורה מן השמיים באפיקורוס፣ መጽሐፍ ቅዱስ የለም፣ መጽሐፍ ቅዱስ ከሰማይ አልወረደም የሚል አዎ፣ በትንሣኤ አይነሱም ይላል። ራቢ አኪባ אומר፣ ራቢ አኪባ የሚለው ምን ይላል? אף הקורא בספרים החיצוניים והלוחש על המכה ואומר כל מחלה אשר שמתי במצרים לא אשים עליך כי אני אדוני רופאך። እንትን የውጭ መጽሐፎችን የሚያነብ አሁን ምሳሌ በእንትን ከኦርቶዶክስ ይሄኝ ምንድነው የሚባል እርጅኝ?
ገድላት። ዝም በል mute አድርገው።
እነዚህ
አዲስ ኪዳን አይልም።
ሄኖክ።
ሄኖክ አለ፣ ዝዋር አለ፣ ኩፋሌ አለ። እነሱ ናቸው መቃቢ ምናምን ይሏቸዋል።
እነዚህን ያነበበ በትንሣኤ አይነሳም ይላል። ከዚያ ደግሞ አባ ሻኡል אומר፣ አባ ሻኡል የሚባለው ምን ይላል? אף ההוגה את השם באותיות፣ የእግዚአብሔርን ስም ያሃዌ የሚል ዩደይ ባብሄይ ብሎ ይህን የሚጠራ ስም በትንሣኤው አይነሳም።
አይነሳም። አዎ፣ የእግዚአብሔርን ስም የሚያቀል እንደማለት ነው። አዶናይ ብሎ
አይደለም፣ ስሙን የሚጠራ ነው፣ የሚያቀል አይደለም። ስሙን የእግዚአብሔርን ስም የሚጠራ በትንሣኤ አይነሳም። ያህዌ የሚለውን እኔ የምጠራውን ያህዌ አያችሁ።
አይደለም፣ አዳምጡና ይህን ቃል የሚጠራው ማን ነው? በዮም ኪፑር በሚባለው ኮሄን አጋዶል የሚባለው ነው የሚጠራው።
רק ביום כיפור ነው።
ይሄ ዩድኬ ባብኬ የሚባለውን ስም ኮሄን አጋዶል ትልቁ ካህን የሚባል አለ። እሱ ብቻ ገብቶ ነው የሚጠራው። ከዛ ውጭ የሚጠራ ሰው በጣም እንትን ነው።
እኛ የምናውቀው በመጽሐፍ ቅዱስ የእግዚአብሔርን ስም የሚጠራ ይድናል ነው።
አማርኛው ነው እሱ።
በሚሽና የተጻፈው የእግዚአብሔርን ስም የሚጠራ አይድንም፣ በትንሣኤ አይነሳም።
አስሩ ትእዛዛት ላይ ምንድን ነው የሚለው?
የእግዚአብሔርን ስም በከንቱ አትጥራ ነው እንጂ ያለ። በከንቱ ማለት ዝም ብለህ አትማል፣ እግዚአብሔር እግዚአብሔር እያልክ አትዋሽ፣ አትስረቅ ነው እንጂ እግዚአብሔር ብላችሁ አትጥሩ አይልም።
No፣ ዩድኬ ባብኬ የሚባለውን ስሙንን ከቤተ መቅደሱ ኮሄን
ቆይ እስኪ תתרגם לי יוד קי וו קיን በአማርኛ።
ዩድኬ ባብኬ ነው ያለው ትርጉም
አለው እንጂ እንዴ ማን ብዬ ልጠይቅ? ማን ነው ልበለዋል አይደል? ሙሴ ጠየቀው እግዚአብሔርን።
እንትን ካልሽው ዘጸአት 3:15ን ካልሽ አይደለም፣ אהיה אשר אהיה ነው እዛ ላይ ያለው።
אהיה אשר ይሄ የምን ማለት ነው ታዲያ?
No፣ אהיה אשר אהיה ሌላ ነው። אהיה אשר אהיה
ምንድን ነው ታዲያ? እስኪ ትርጉሙ
ንገረኝ። ምንድን ነው ትርጉሙ? ዩድኬ ቫቭኬ ምንድን ነው? Abbreviation ነው?
אהיה אשר אהיה እንዴት እንደተረጎመ ታውቂያለሽ? אהיה אשר אהיה የሚለውን ተመሳሳይ אהיה אשר אהיה ነው የሚለው። ስንን አስቻለ ይነግርሻል። ምንም ከፈጣሪ ስም ጋር የሚያገናኘው የለም።
Okay፣ ምን ማለት ነው? እሺ את האלוהים אנחנו יודעים אבל יוד קי וו קי ግን ምንድን ነው?
እሆናለሁ እሆናለሁ ነው። ሁለት ጊዜ በግብፅም በመከራ ጊዜ እሆናለሁ፣ በዛ መሆን አለው ብሎ የተረጎሙት ሊቃውንቶች እና ጭራሽ የፈጣሪ ስም አለ።
አታዩዲያ ይኸውልህ የዮሹዋ የሚለው እኛ የሹዋ ብለን የምናመልከውን ስምና ከዩድሄ ቫቭሄ አታዞኼር ሁልጊዜ ማስታወስ ያለብህ አንድ ነገር አለ። እግዚአብሔር ሄ የምትባለው word የእግዚአብሔር ነው። ኤሎሂም ዩድሄ ቫቭሄ አብርሃምን ሄ ጨምሮበታል አይደል? አብርሃም ነበር ስሙ። ከዛ በኋላ ሶራ ደግሞ ሳራ ተብላለች። ሄ ነው የተጨመረላት። זה סימן של ነው זה שם ራሱ የእግዚአብሔር ስሙ ፊደል ነው የሰጣቸው። ዩድ ሄ ቫቭ ሄ ደግሞ אתה בחיים לא תתרגם אותו። እኔ እናንተ እንወራረድ የትም ዓለም አምጥታ አተረጉመው።
በደንብ አዎ፣ ገብቶኛል። አሁን ተረድቼሻል። አይተረጎምም።
በጣም ጥሩ። ስለዚህ ማነው የማይተረጎመው? ጥሬ ሆኖ የነበረባቸው
ዕብራዊት ሊያውን አትስሚ። ከዚህ የተጻፈው אותיות ፊደላቱን የጠራ ነው የሚል የእግዚአብሔርን ስም ፊደላትን ዩድ ሄይ ቫብ ሄይ ብሎ የሚጠራ።
ጭራሽ ዩድ ሄ ቫቭ ሄም አይቻልም።
አዎ።
ማዜ እንትና ነው ማን ספר እንትን ነው።
ሚሽና፣ ታልሙድ ኢየሩሳሌም፣ ታልሙድ ኢየሩሳሌም።
ወንድሜ።
מסכת בבל አለ እዛ ላይ።
ኧረ ቆይ፣ ኧረ ቆዩ፣ ኧረ ቆዩ፣ ላስተካክላችሁ። ይኸውላችሁ
ፈቶ አድርጌ አስቀምጠዋለሁ፣ በእንትኑ እልክልሻለሁ።
አቻለው የተሳሳትክ ነው። ሁለተኛው ቤተ ሚክዳሽ ፈርሶ እንግዲህ ራቢ አኪባ የሚባለው
ቅድም ሶስተኛው አይደለም እንደ
አይደለም፣ ራቢ አኪባ የሚባለው ክርስቲያኑ ኢየሱስ ከመጣ በኋላ የመጣ ሊቅ ነው። እሱ
ራቢ አኪቫ ሜሮን የነበረው ነው አይደል?
እንትን ነው፣ ሜሮን አይደለም። እንትን ራቢ ሽሞን ባሮሃይ ነው ሜሮን የነበረው። እሱ የነበረው እንትን ነው
እፎ
ቲቤሪያ።
እኮ ቲቤሪያ።
ራቢ ሽሞን ባሮ ዮሃይ ልጁ ኤሌዘር እና እሱ ብዙ ዓመት በገደል ተቀብረው ሜሮን ነው የነበሩ።
ኢየሱስ ሂዶ የጠየቀው ራቢ አኪቫን ነው ወይስ ራቢ ባሮኻይን ነው የጠየቀው?
ራቢ ሽሞን
אומרים שהוא היה תלמיד תורה של בר עקיבא.
ራቢ ሽሞን ባሮ ዮሃይ ከአምስቱ ተማሪዎች ከራቢ አኪባ ተማሪዎች ራቢ ሽሞን ባሮ ዮሃይ የራቢ አኪባ ተማሪ ነው እሱ።
ኢየሱስም ሄዶ ይጠይቃቸው የነበረ እዛ አካባቢ የነበረ እንትን ላይ ባሮኻይ ነው።
בר יוחאי.
ባሮ ዮሃይ የለም።
አስተማሪው ነው እንዴ? ባሮኻይ አስተምሮታል እንደ ጌታ?
רבי עקיבא הוא היה
እኔ ራቢ አኪቫን ሂዶ እንደጠየቀውና ተገርመው እንደውም መጽሐፍ ቅዱስ ገልጦ አንብቦላቸዋል። በአማርኛም እኮ ይላል ወንጌልን ልሰብክ እመጣለሁ። አዎ፣ እዛ ውስጥ ነው የገባው።
תנא ማለት በጣም አዋቂ በአይሁዳዎች
የኢየሱስ መምህር የሹዋ ቤን ፕራክያ የሚባል ነው።
እውቀት ያለው።
የሹዋ ቤን ፕራክያ ይባላል የኢየሱስ መምህር።
פרחיה.
መምህሩ እኮ አልነበረም። እሱ እኮ ነው ያጣላቸው እኮ ሲሰብክ እንዴት ይሄን መጽሐፍ ይገልጣል? የማንም ተማሪ ስላልነበረ እኮ ነው የተደነቁበት።
አይደለም፣ አይደለም፣ እሱ አይደለም፣ እንደዛ አይደለም።
እንዴ በትክክል ነው እንጂ አንተ
በትክክል ነው እንጂ ራቢ አኪቫን እኮ ሲጠይቀው ራቢ አኪቫ ራሱ እሱ ነው አዋቂ የሚባል የነበር። ገባለታ ሄደ እዛ በእንትን በቲቤሪያ።
הוא היה שואל אותו שאלות, הוא היה תלמיד, הוא היה תנא, הוא היה תלמיד, נכון? רבי עקיבא תנא የሚባል የእሱ አስተማሪ ነበር። ጥያቄ ሁሉ የሚጠይቀው ክርስቶስ ነበር አይደለ? የሹዋ።
አዎ፣ ሲጠይቅ እኮ ነው በኋላ ያባረሩት። እንዴ ራቢ አኪቫ ስላልነበረ መጽሐፍ ገለጠና ኢሳያስን ለድሆች ወንጌልን ልሰብክ እመጣለሁ ሲል ገርሟቸው ሲያዩት ነው ከዛ በኋላ የሚያሳድዱት።
ዕብራዊት ራቢ ሽሞን ይኸውልሽ የኢየሱስ መምህር የሹዋ ቤን ፕራክያ የሚባል ነው።
የሹዋ ቤን ፕራኪያ የእንትን ነበር፣ የነጸሬት ነበር። ኢየሱስ እኮ ነጸሬት ነው ሰፈሩ፣ ቲቤሪያ አይደለም።
ምክንያቱም ታልሙድ ላይ ምን አሉ መሰለሽ? ታልሙድ ላይ ስሙን አልጠቅሰዋሉ። ለምን አልጠቅሰዋሉ? እንደዚህ አይነት የተሳሳተ ተማሪ እንዳይወጣብን የመምህራኖችን ክብር ለመግለጥ ሸሽገውታል እና
No፣ ቤን ፕራኪያ እኮ እንትን አልነበረም። ኢየሱስ ሲጀመር እኮ አልተማረም እኮ ፊቶም ነው እኮ በትልቅ እድሜው ወጥቶ ሂዶ
ታልሙድ አለ።
ታልሙድማ የማይለው ነገር የለም። እኛ አሁን ይኸውልህ ቦታውንና አሁን እኛ አዲስ ኪዳን ስለምናነብ ነው። አሁን አንተ ሙሉን ፎቶ ማየት ያልቻልከው በዛ ነው እንጂ ራቢ አኪቫን ነው ገብቶ ሲጠይቀው ነው እና ሲያስተምር ደንግጠው ነው የማን ነው ተማሪ ብለው ነው ተደናግጠው ያባረሩት ያሳደሙበት ጭራሽ።
ራቢ አኪቫንማ እንዴት
በኋላ ታምር ደግሞ አረገላቸው ሂዶ ጭራሽ በካቱና በሰርግ ላይ ደግሞ ያ wine አደረገላቸው። ከዛ በኋላ ሲያሳዱት ነው ነብይ በሀገሩ አይከበርም ብሎ በደንብ አካባቢውን አይተህ ሂደህ አንድ ቀን በቅንነት።
ራቢ አኪቫ እንዴት
ብቻ እኮ አይደለም የምታውቀው። እኔ ወንድም እኛም እኮ ለማድኑ በየሺባ እናውቀዋለን እኮ የታሪክ
ቆንጆ።
የኢየሱስ ስጋ ቀረው እያሉ ስጋውን እየፎነጨሩ ሚዛን ላይ አስቀምጠው የገደሉት ሰው ነው።
ተምረን የወጣንበት እንትን ነው።
የኢየሱስ ተከታዮችማ ታልሚዲምም አልነበሩም። አሳ ነበር የሚያጠምዱ በቲቤሪያ። ጭራሽ እንትን አልነበሩም። የራቢ አኪባም ተማሪዎች አይደሉም። ቢሆኑም ደግሞ ኢየሱስን አይከተሉትም ነበር በዛ ጊዜ ስህተተኛ ነው ስለሚባል። ስለዚህ ሄደና ምን አረጋቸው? አሳ አጥማጆችን ነው እኮ የሰበሰባቸው። ራቢ አኪባና ራቢ ባሮካይማ ተማሪዎቻቸውን ሊሰጡት አይችሉም።
ራቢ ሽሞን ባር ዮሐይ ይኸውልሽ፣ ራቢ ሽሞን ባር ዮሐይ የነበረው እና ራቢ አኪባ በመቶዎች ውስጥ የነበሩ ናቸው። በመቶ በሚባለው ኢየሱስ ደግሞ የተገደለው በ70 ዓመት ነው። ስለዚህ ራቢ ሽሞን ባር ዮሐይም ራቢ አኪባም ኢየሱስን አውቁ።
አኪባን ከዛ በኋላ 25,000 ተማሪዎች ሞተዋል አይደል? የራቢ አኪባ
ላግ ባኦመር ተብሎ እሳት የሚቃጠልበት ደመራ ተብሎ የሚቃጠልበት
የዛኔ ተቃጥለዋል። አዎ።
እኮ እና በዛን ሰዓት ግን ራቢ አኪባ የሚባለው ራቢ አኪባ ወይም ደግሞ ራቢ ሽሞን ባር ዮሐይና ልጁ ኤሌዘር ለኢየሱስ ቅርብ የሆኑ ናቸው። ቢያንስ የ30 ዓመት አካባቢ ኢየሱስ በኢየሱስ ላይ ለምሳሌ ራቢ አኪባ ስጋው እየተመተረ ከሚዛን ላይ ሆኖ ስንት ቀረው እየተባለ የተገደለ ነው።
በቃ ራቢ አኪባ ቲቤሪያ ነው ካልከኝማ ክፋርናሆም ሂዶ፣ ቅፍርናሆም ይባላል በአማርኛ። ክፋርናሆም ሂዶ እኮ ያስተምር ነበር ኢየሱስ።
ቤትሻን ናት ያለች ቤትሻን።
ማዘ ቤትሻን እሺ።
ግፋርናሆም ይሄ እንትኖች እንትኑ
ክፋርናሆም ኢየሱስ ያስተምርበት የነበረበት ሰፈር ነው እና ጋሊላ ሊዮንን ይዘህ ክፋርናሆም
ቤቱ ፍልስጤሞች ያሉበት ምንድን ነው የሚባለው? ግልቦ የሚባለው።
ግልቦ።
ግልቦ አካባቢ እዛ ላይ ግፋርናሆም ይባላል። ኪቡት ነው፣ እዛ ላይ ነው የነበረው።
እኔ ወዳት እሱ እኮ ኢየሱስ እኮ እዛ ነበር የሚያስተምር። አየህ ራቢ አኪባ ቲቤሪያ ነበር ካልከኝ እንደውም ለክፋርናሁም ቅርብ ነው። ዘማሻ ማሱ እሱ ያስተምር ነበር። አላህ ለቤተ ክህነት እኮ እዛ ሂዶ ገለጠላቸው ኢሳያስና ሲያስተምር ነው እኮ ሁሉም ፈዘው ይሰሙት ነበር። ደንግጠው አባረሩት። ራቢ አኪባ ከነበረ እሱ ነው እንግዲህ።
ራቢ አኪባ በኋላ የመጣ ነው።
ክፋርናሁም በዕብራይስጥ ነው። ቅፍርናሁም ነው መሰል በአማርኛ የሚሉት ቅፍርናሁም። እሺ።
ራቢ አኪባ ፕሮጀክት ነው የፈጠሩት ታሪክ ነው ስለ ራቢ አኪባ። ይሄ የሸዋን ለመሸፈን ለምን ሚሽናን የጻፈው የራቢ አኪባ ተማሪ ነው።
ለመሸፈን
תלמיዶች።
ይሁዳ ናሲ ይባላል።
እሱ ደግሞ
በኋላ ደግሞ አንዱ ተማሪ ደግሞ ራቢ ረሽቢ የሚባለው እሱ ደግሞ ሰፈር ዞሃር ጻፈ ይባላል።
ሰፈር ዝዋርን እኮ ከ400 ዓመት በኋላ ነው አይደል? 400 ነው 300 ምናምን ዓመት በኋላ ነው።
ነው እንትንን የጻፈው ራቢ እንትን ይሄ ሚሽናን የጻፈው ማን ነው? ራቢ
ረሽቢ።
አናሲ።
ይሁዳ አናሲ ነው የጻፈው።
ነው።
ረሽቢ תלמידו של רבי עקיבא እኮ ነው አይደል?
ይሁዳ ነው የጻፈው።
የት ነው የነበረ? ቦታውን ታውቃለህ?
በቲቤሪያ ማርታ በይዙ
ራቢ አናሲ ይሁዳ።
አናሲ ይሁዳ የነበረው የት መሰላችሁ? ይሄ አሁን ሀረሪዎች ያሉበት ሀረሪዎች በጣም የሄዱበት ቦታ አለ።
ኢየሩሳሌም።
በቤተ ሳይዳ።
ኢየሩሳሌም አሉ፣ ጽፋት አሉ፣ ብኔ ብራክ።
צפת, אני אומרת לך באזור של צפת, טיבריה, כפר נחום, אזור גליל.
ብኔ ብራክ።
צפון, כן, אוקיי.
አሁን ይኸውላችሁ
ብኔ ብራክ ነው።
ይህ ሁሉ ታሪክ የመጣው
እንደው ቆይ አንድ ጊዜማ ቆይ ኤልያው፣ ይሄን እንዲያውም በቲክቶክ ፈጥርና በደንብ እናጠናዋለን። ሌሎቹ በደንብ ለማስተማር አንተም አብረህን ነዋ። እንዴት ትረዳናለህ? ጎበዝ ነህ። ራሺዎች በዚህ ጥሩ አድርገው ነው የሰሩት። እሱን ይመቸኛል። ቃላቸውን ባልቀበልም ኢየሱስን push ሊያደርጉት የፈለጉትና የሚወጣውን ነገር እያየሽ ነው። ግን הנשיא ይሁዳ ከ תלמידו של ራቢ አኪባ ከነበረ በኢየሱስ ዘመን ነው እንግዲህ አስቢ። ለዛ ነው ራቢ አኪባና ራቢ ባሮኻይ አካባቢውን ስለያዙት ሄዶ አሳ አጥማጅ ነው ሊሰበስብ የቻለ ኢየሱስ።
ቆይ አሁን እዚህ ላይ ቆይ አሁን ለእነሱ ጻድቅ ናቸው ተብለው
የተጣሉትን፣ አዎ፣ የኢየሱስ እኮ ተከታዮች አሳ አጥማጅ ናቸው።
አሁን እነሱ ጻድቅ ናቸው ተብሎ ከቀብራቸው እየሄዱ ይሰግዳሉ፣ ይጸልያሉ። ይህንስ አንተ ትቃወመዋለህ ኤልያው?
እኔ በነገራችን ላይ እኔ ቀብር ላይ አልሄድም።
ቀብር እየሄዱ አድነን ከእግዚአብሔር አጠገብ
እኔ እንትን ተምሬያለሁ፣ ሜሮን ተምሬያለሁ እና በየአመቱ የሚመጡ ነበሩ። למדתי በሜሮን።
እንትን ከዳዊት ቀብር እኔ ሂጄ ከዳዊት እንትን ዳዊት አሜለክ ቀብሩ የለም እንትኑ
ልጆቻቸውን ሁሉ ፀጉራቸውን አሳድገው እነዚህ ህፃናቶችን የሚያስቆርጡት ሜሮን ነበር። እኛ ትምህርት ቤት።
ኤርዳቪድን ታውቂዋለሽ? ኤርዳቪድን ታውቂዋለሽ? የዳዊት ቀብር ያለበትን። ከዛ ሂጄ እኔ ኤርዳቪድን ሂጄ ሴቶች አሉ። እዛ በኋላ ሄድኩና የሆነ ክፍያ ከፍዬ ነው የወጣው እንጂ አልጸለይኩም።
ነው። እኔ አሁን በፒኒሚያ ለምሳሌ የራሔል መቃብር ሄደናል። ሚናራታ ማክፔላ የነ አብርሃም መቃብር ሄደናል። የዮሴፍ መቃብር ሄደናል።
እኔ እዛ እንትን ነበር፣ ደህንነት ነበር፣ ከዛ ትሰራ ነበረ።
ዳጊ ቆይ ልጠይቀው። አሁን አንተ ራባኒሞችን ጻድቅ ናቸው ብላችሁ ለምንድን ነው አንተ እሺ አንበል እሺ፣ ብዙ አይሁዳዮች ሂደው ለምንድን ነው ከቀብራቸው ሂደው እንትን የሚሉ የሚያለቅሱ የሚሰግዱላቸው ብዙ ነገሮችን ወረቀት ሁሉ እየጻፉ እዛ ውስጥ የሚያስቀምጡ እነሱ ጻድቅ መሆናቸው ማን ነው እንትን ያለ? እስኪ ቆይ
ቀብሩ እኮ የለም ሲጀምር እኮ ቀብሮ እዛ ላይ ብታየው ዝም ብለው
እንዴ፣ ምንድን ነው የለም እዛ አይደል የተቀበሩ?
እሺ እንደዛ
እንኳን የሙሴን መቃብር እግዚአብሔር አጠፋው። ደስ የሚለኝ እሱ ነው። አሁን እንኳን ይኸው ከእሱ ውጭ ነብይ የለም እየተባለ እናንተ ኢያሱንም በዛው ለጠፋችሁት። ሽሙኤል
ክርስቶስን አልቀበልም እያላችሁ ለምንድን ነው
ጌታን ላለመቀበል እኔ አሁን ራሔል መቃብርማ ይጸለያል እንጂ ስዕለት ሁሉ ይገባል እንዴ? እንዴ ምነካ?
ይህንስ ትደግፈዋለህ?
ሳምንት ሄደው አንወጣም ይለዋል እንዴ? በአብርሃም መቃብር በሳራ በሁሉም ሚናራት ማክፔላ ሄደህ ካወቅ እዛ ውስጥ ደግሞ ይጸለያል። ላይ መቃብሩ ሁሉ እየነኩ እየዞሩ አይደል እንደሚጸልዩት ውስጡ ላይ ገብተው።
ምንድን ነው እዛ ላይ የተጻፈ? לא תעשה לך אלוהים אחרים או לא תשתחווה מלבד אלוהים, נכון? ለምንድን ነው ተንበርክከው ለእነሱ የሚጸልዩ?
ኧረ ተይ፣ ኧረ ተይ አንቺ አይሁድ
አይደለም፣ እውነቴን ነው የምጠይቅህ።
እንደው አይሁድን እንደው ቢያንስ እንደው አይሁድ ለሰው ይሰግዳል ካልሽ አሁን ያለው አይሁድ ድሮ
ለመቃብር
አባባ ሳሊም እኮ ይሰገዳል።
ባባ ሳሊ ምንድን ነው?
እንደው አብርሃም ይስሐቅ ያዕቆብ እንኳን እግዚአብሔርን መንገድ ተከትለዋል። አለማወቅን ብለው ወይ ፍቅር አለ
אני אשלח לך סרטון አያረጉም እያልክ ነው።
ኧረ እንደ እንትናስ ይሄ ሞሮካዩ ማነው ስሙ?
ባባሳሊ፣
ባባሳሊ ፎቶቸውን አድርገው በየቤቱ አይደል?
እዛው ከቤታቸው አይለፍጡም። אבל אמרו לך לא תעשה לך אלוהים אחרים. איך אתם שמים תמונה של רבנים?
לא, זה לא
ልጅ ይሰጣል። ልክ ነው ሂሩትዬ፣ ልጅ ይሰጣል የሚባልም መቃብር አለ።
בטח.
እንዴ ግን ተውት በቃ בוא לא ניכנס לזה אבל מה
ይኸውላችሁ עם ישראל חי.
מה עם הפרשת חלה?
כן.
הפרשת חלה.
הפרשת חלה.
תורה.
כן.
הפרשת חלה ምንድን ነው?
תורה.
እ?
አሁን
ቶራ።
አንድ ሀሳብ ማወቅ ያለብን አንድ ሰው መጽሐፍ ሲጽፍ ለምን ጻፈው፣ ሀሳቡ ምንድን ነው ብለን ነው መጠየቅ ያለብን፣ መመርመር ያለብን።
לא, ለዚህ እኮ መልእክት እንትን እሺ፣ መልስ የላቸውም።
እና ሚሽና ሲጻፍ
አሁን የምጠይቀው ጥያቄ ያውቃል ከምን የተነሳ
አይ አይ ለእኛም እንጂ እኛም መርምረን ማወቅ አለብን። ለምንድን ነው የጻፈው ያነሰው? ዓላማው ምንድን ነው?
ደስ ያለው እኮ የሚጽፍ። አሁን የሻባትን አይተኸው ሰዓቱን ኢየሩሳሌም ሌላ፣ ሃይፋ ሌላ፣ ቴልአቪቭ ሌላ፣ ሰንበት አንድ ሰማይ አይደል እንደ ያለ?
እኔ እሱ ራሱ ጻፍ እያልኩት እኮ በሰባት አልጽፍም ነው ያለኝ።
ራባይ ያለው ነው የሚደረገው።
ስለዚህ ሚሽናን መመርመር አለብን።
כשרות ደግሞ አንዱ ራባይ ያደረገውን አንደኛውን አይበላም። በዚህ ልብ ብለህ
איך אתה הולך אחריהם ואתה אומר שאתה
አዎ፣ አንተ ከታናህ ውጭ ያለው መጽሐፍ የማይጠቅም መሆኑ የምታይ በዛ ጊዜ ራሺ የሚባሉ በየሰፈሩ ነው የሚጽፉት።
መጽሐፍ ቅዱስን
ተጠንቀቅ፣ ተጠንቀቅ፣ አንብብ።
אתה הולך לאיבוד, באמת, לאן ብለን ነው ይህን ያህል ሁሉ ሰዓት ቁጭ ብለን።
באמת, אני הולכת לעבוד מחר בבוקר, אבל מה יושבת כי שתבין קצת.
בשביל שתפתח את העיניים ותבין, אח שלי, כל מה שנותנים לך זה כל הפרשנים, זה כל ההילולה מסביב, זה אני לא אומרת שאתה לא יודע, אתה יודע המון, אתה באמת בן אדם משכיל, אבל אף אחד מאיתנו פה לא משעמם לו ובאמת יושב בשביל לנסות להסביר לך שעות על גבי שעות, שכל מה שאתה הולך אחריו זה בעיניים עצומות. אתה לא יכול להגיד עם זה אני מסכים, עם זה אני לא מסכים. אין דבר כזה.
ደግሞ תתפלל, תתפלל, תגיד, הקדוש ברוך הוא, מה נהיה?
אין חיה כזאת.
תסביר לי למה אני לא מבין. ככה, או שהם, እኛ ጣዖት ካለ እኛ ስህተት ካለብን ለእኛ ጸልይ፣ ተወራረድ ከእግዚአብሔር ጋር። እነሱ ተሳስተው ከሆነ መልሳቸው በለው፣ እኔ ተሳስቼ ከሆነ ደግሞ understand እንዳደረግ እርዳኝ በለው እግዚአብሔር። ከዚህ ውጭ ይሄ ሚሽና ግማራ የምትጠራቸው ዘዋር መጽሐፍ ዘዋር እኮ የጠንቋይ በኢየሱስ ስም።
ወይ ልንገርህ፣ ሰማይ እኮ ስትሄድ አንተ ነው የምትጠየቅ። እነሱ እኮ ለአንተ አብረው ቆሞ ይሄን ሰርተዋል ይሄን አደረገ አይሉልህም። እሺ ራስ ከምታደን ራስህ ብቻ ነህ። ማንም እኮ የሚጠየቅ ክርስቶስ እኛ እንለዋለን።
ሙታን አስነስቶ የሚያውቅ አንድ ጻድቅ የለም እስካሁን ከተጻፉት። አብርሃምም አላስነሳም፣ ሙሴም አላስነሳም። አንድ የሰው ልጅ ጥራልኝ እስኪ ከመጽሐፍ ቅዱስ ውስጥ።
ዘሮቼ ከሚሰደቡ እኔ ብሞት ይሻለኛል። ልንገራቸው፣
ስድብ እኮ አይደለም። No, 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 no። እኛማ እንዲሰደቡ አንፈልግም እኮ እንዴ። ለምንድን ነው የሚሰደቡት?
እኛ ይሁዳ አይደለንም እንዴ? ማን
ተደገ ትችላላችሁ። በእውነት ዘሬን አትስደቡ። እኔን ብቻ ስደቡ።
እየተሳደብን እኮ አይደለም፣ ስድብ አይደለም። እኛ እየነገርን ነው። ጽሁፎቹ
ብቻ በሉ ዘሮቼ።
ኤልያው ቆይ አንዴ፣ አንዴ ቆይ አንዴ ኤልያው፣ ሁለተኛ እንደዚህ አይነት ንግግር እኔ ቤት እንዳትናገር እሺ። እንኳን እነሱ የራሳቸውን ዘር ቀርቶ አይደለም ሌሎች እኔ ቤት እስራኤልን ያለ አግባብ እንዲሳደቡ በአግባብም እንዲሳደቡ እንኳን ራሱ አልፈቅድም። አይ የዚህ የሚሰማ ሌላ ህዝብ አለ። ልክ አሁን እስራኤልን እንደተሰደበ አንተ ብቻ ተቆርቋሪ እንደሆንክ እኛ እንደማይመለከተን እዚህ ያሉ እስራኤላውያን እንደማይመለከታቸው አድርገህ የምትስለውን ስዕል ኤልያው ሀሳቡ ላይ ብቻ አውራ፣ ሀሳቡ ላይ አውራ brother። Thank you ወገኖች ቀጥሉ።
ማንም ሰው እስራኤልን ቢሳደብ እኔ እዚህ አልለቃቸውም። אין דבר כזה על אנטישמים እዚህ ቤት በጣም ብዙ ተናግረናል። המלא דברים ואתה יודע את זה טוב מאוד גם ገባህ ታውቃለህ። አንድ ሰው ነው ምልህ בטעות እንኳን שידבר על ישראל משהו לא נשתוק, זה לא. עכשיו כשאנחנו מדברים על אלוהים ግን እውነቱን እወቅ ነው። በአባቶቻችን እጅ እግዚአብሔር ሰጥቷል መጽሐፍ። ያ በቂ ነው። ጎበዝ ነህ፣ ታነባለህ። እሱን አንብብ። አሁን አሁን ራሱ እየተጻፉ ነው መጽሐፍቶች እኮ አይተህ ከሆነ እኔ አንዳንድ ጊዜ እንትናን እሰማዋለሁ። ማነው አራብ አምኖን እሰማዋለሁ። እከሌ እንዳነበበው፣ እከሌ እንደጻፈው፣ እከሌ እንደጻፈው ማቆሚያ የሌለው ነው። እንደውም ሰውየው መጽሐፍ ቅዱስ በጣም ያስተምራል። ስለ ኢሳያስ፣ ስለ ትንቢት ነቢያቶችም ይናገራል። ግን ደግሞ በከሌ መጽሐፍ እንዲህ እንደተገለጠ ነው እንጂ የሚል ራሱ መጽሐፉን ብዙ ጊዜ ሲተረጉመው አትሰማም ወንድሜ እንጂ מה פתאום שיקללו። አንደኛ እስራኤልን መውደድ ግዴታው ነው። ለእስራኤል መጸለይ አህዛብ ሁሉ ግዴታው ነው። አባቶች ከእስራኤል ቤት ናቸው፣ ወደዱም ጠሉ። ይህ ሁሉ የዓለም ሃይማኖትም የተነሳው ከእስራኤሎች ከነ አብርሃም የተነሳ ነው። እንደዚህ ብለህ አታስብ። ምንም ጥብቅና የለም እዚህ ጋር እስራኤልንም የሚሳደብ የለም። ስለ እውነት በአብዛኛው እንዲያውም ከኛ ወገኖች በላይ እንዲያውም ብዙ ክርስቲያኖች አማኝ የተባሉት በተለይ ለእስራኤል ያላቸው በእያንዳንዱ ቤት ዩቱብ ላይ አንዳንዴ ገብቼ ያለው ዜናዎች የሚጻፉበት ስለ እስራኤል የሚነገርበት ቦታ ላይ በጣም የሚዋጉ ተዋጊዎች ናቸው ስለ እስራኤል ስለ እውነት ብዙ ክርስቲያኖች በተለይ አማኞችን ነው ማይም እነሱን ስለሆነ ማለት ነው እንጂ ስድብ አይደለም። ይሄ እየተሳደብንም አይደለም። ራቢ አኪባን በለው ምናምን ሁሉ በዛ በዘመኑ በጊዜያቱ መልካም አባቶች የነበሩ ናቸው። ህዝብን የመሩ ናቸው።
እንዲሰደቡ ሳይሆን ግን መጽሐፍ ሲጻፍ ሰው አይሳሳትም። ተሳስቷል። እንኳን እነሱ አብርሃም እኮ ተሳስቷል። እንደ እግዚአብሔር ጠብቀኝ እያለው እኮ አብርሃም እና ሳራ በቃ አርጅተናል፣ ሳንሞት እግዚአብሔር ምንም ልጅ እሰጣቸዋለሁ ብሎ ጠፋ ብለው እኮ ባሪያውን አጋርን ሰጥተዋለች። አልተሳሳትም እንዴ አብርሃም? ሰው ሁኖ ማን ያልተሳሳትም? ሙሴ አልተሳሳትም እንዴ? እስራኤል እንዳይገባ እስኪባል ድረስ እንዴ! ይሄ እኮ ስድብ አይደለም። ግን እግዚአብሔር መሐሪና ከመረጠው ሕዝብ ጋር እንደሆነ ያሳይበት ነበር። ስህተታቸውም ሲጻፍ መልሶ ደግሞ የእግዚአብሔር ምሕረት ይታይበታል። Okay፣ ይሄን ነው አስብ ያልንህ እንጂ ሰው ሁኖ እግዚአብሔር ቃሉን አስቀምጦ ለእስራኤል ይሄ ይበቃታል፣ ሕግ አላት ብሎ ሰጥቷል። አምስቱን ቶራዎች ከአምስቱ ቶራ እኛ አሁን ስንከራከር አይተህ ከሆነ ኡሱል ቤት ሂደህ ካወቅ ድቫሪምን አይቀበልም። ምን ማለት ነው? አምስቱ ቶራ የሙሴ አይደል እንዴ?
ይሄን ነው የሚቀበለው።
No፣ ይሄን አይደለም፣ ኡሱል እንጂ።
ሄድማ እኮ block አድርጎኛል።
ለምን?
እንትን ብዬ ሆነ እንትን ብዬ
ካልሰደብከው ይሄን እኮ የዋህ ልጅ ነው።
No፣ እንትን ብሎ block አድርጎኛል።
ጥሩ ልጅ ነው፣ አትሳደብ።
እኔ ከፍት እኔ እሱ ቤት እንትን ነኝ እኔ ችግር የለውም። እኔ ነግሬው እለቃለሁ። እዛ ቤት አለ እስራኤል የሚባል ኢትዮጵያዊ ልጅ አለ። አሁን እዛ በጣም የሚከራከረው ግን block አያደርገው። ካልሰደብከው block አያደርገው። አባልማ አሁን ይሄን አካባቢውን ዛሬ ያወራ ነው። በተለይ መጨረሻ ላይ አሁን ስለ ነራቢ አኪባ אני רוצה לדעת הרבה ለምን ኢየሱስ እዛ አካባቢ ነበረ ብዙውን ጊዜውን የሚያሳልፈው። ገብተዋል አይደል? እነሱም ደግሞ በ I think በእንትን መሰለኝ ኢማኒሎቶዋ በግማራ መሰለኝ አለው አይደል? ጽፈውለታል። በሚሽናው በግማራ በጣም ጎበዝ ተማሪ ነበር ብሎ ነው የጻፉለት።
ኢየሱስ እኮ በጣም ጎበዝ ተማሪ ነው። ምንም የሚካድ ነገር የለም። በጣም ጎበዝ ተማሪ፣ በጣም ጎበዝ ተማሪ ነው። ግን ደማስቆ ሄዶ የተሳሳቱት ነገር ነው። ከመምህሩ ጋር ያለው ታሪክ ነው ትንሽ ከበድ ነው እንጂ አለ። በጣም ጎበዝ
ደማስቆ እኮ እሱ አይደለም የሄደ። היה רב ነው היה רב אחד קוראים לו ሻውል፣ በኋላ ጳውሎስ የተባለው እሱ እኮ ነው ደማስቆ የሄደው። ታሪኩን እያምታቱት ነው እንጂ ኢየሱስ አይደለም።
ኢየሱስና ራቢ ሁለቱም የመምህሩ ስምና የኢየሱስ ስም አንድ አይነት ነው። የኛው የሽዋ ነው የሚባለው ኢየሱስ፣ ያ ደግሞ የሽዋ ቤን ፕራክያ ነው የሚባለው መምህሩ። אז ደመሰክ የሚባለው ሀገር ሄዱና ታሪኩም እንደሚባለው ከአንዲት አይና አንድ አይና ያላት ሴትዮ ምግብ በሉ ነው። אז ከዛ በኋላ ኢየሱስ ነው የሚባለው ለመምህሩ ለየሽዋ ቤን ፕራክያ እንዴት አይነት መልካም ሰው ናት ብሎ ነው።
ማን ላይ ነው የተጻፈው? እሱ በዝዋር?
አይደለም፣ ታልሙድ ላይ ነው።
זה כתוב בתלמוד.
አየህ፣ የኢየሱስና የጳውሎስን እንትን ብለውታል። አይኑም የተጎዳው ራሱ ጳውሎስ ነው፣ ሻውል ነው።
ኢየሱስ ደግሞ ምን አለ? ሴትዮዋ አንድ አይና ነበረች እና ለምን አንድ ሙሉ አይን ነው ትላለህ? አንድ አይና ናት ይለዋል ኢየሱስ ክርስቲያን ኢየሱስ። ከዛ በኋላ የሹዋ ቤን ፍራህያ የሚባለው ደግሞ መምህሩ እኔ ለምን አይን ታያለህ ነው ማለት በ לא תתורו የሚለው לא תתורו የሚባለው የኦሪት ሕግ አለ፣ አትመልከቱ የሚባለው ዘዳግም 5 5:39 አለ።
כן כן.
የልባችሁና የዓይናችሁን ፍላጎት አትዩ የሚለው በዛ ለምን ታያለህ ሲለው የሹ ደግሞ ምን አለው ኢየሱስ? አይ እኔ እውነት ነው የተናገርኩት ሲለው በዛ በኋላ ጠብ ተነሳ ነው። ጠብ ሲነሳ ምርያም እናቱ ከዛ በኋላ ኢየሱስን ሲያባረው ምርያም እናቱ ኢየሱስ ሲነግራት ራቢ ከዛ በኋላ ሄደ ምርያም የምትባለው የኢየሱስ እናት ይቅርታ እንዲያደርግለት ለኢየሱስ ጥያቄ ጠየቀች ለመምህሩ። ከዛ በኋላ የሹ የሚባለው ይሄ የሹ ወደ ከዛ በኋላ ሄደህ መምህሩን እጁን ሳመውና ይቅር ይልሃል ስትለው ሽማ እስራኤል የሚባለው የጸሎት አይነት አለ። ይሄ ሽማ እስራኤል የሚባለው ኢየሱስ ሲሄድ ነው። ከዛ በኋላ መምህሩ በእጁ ጥቅስ የሆነ ነገር አሳየው ነው።
Okay፣ ግን አሁን አንተ ለምሳሌ የሹዋ ቤን ፕራሂያ የእሱን የታልሚዱን ስም ይዞ የሹዋ ከተባለ የሹ የሚለውን ከየት አንብበው ነው ታዲያ አንተ?
አስተማሪው ከነበረ የሹዋ ቤን ፕራሂያ የሹዋ ነው የተባለው አይደል? ለምንድን ነው አንተ
ታልሙድ ላይ የሹ ነው ብሎ የጻፉት። ይኸውልሽ፣ ታልሙድ ላይ የሹ ነጥራት ነው ብሎ የጻፉት። የሹ ሚናጥራት ነው።
אתה יודע מה זה ישו, נכון? יימח שמו וזכרו, לא?
יש פה כבר הטעיה, יש פה משהו שמסלפים דברים.
לא, את יודעת למה?
אתה רואה שזה לא נכון.
הם ביטלו את זה כדי שלא, እንትኖች እንዳያውቁ እኮ ነው። את יודעת למה?
እንዳይከፍቱላቸው.
አዎ፣ ትክክለኛው እንትን እንዳይታወቅ ነው እኮ እነሱ የጻፉት።
אבל פה אתה רואה שיש טעות? אליהו.
እኮ ለዚያ እኮ ነው መጽሐፍ ሲጻፍ መመርመር ያለበት ያልኩት። እና በታልሙድ የተጻፈው አሁን ኤልያው እንዳለው ስለዚህ አስተማሪ አሁን ጸሎት ቤት ገብቶ በመጨረሻ እንትን አሁን שמע ישראל אדוני אלוהינו אדוני אחד ይባላል። አይናችን ዘግተን፣ ሁለት አይናችን ዘግተን አሁን በዚያን ሰዓት ዘዳግም 6 4ን 5ን 6ን ቁጥር እስከምንጨርስ ምንም ማውራት የለም፣ ክልክል ነው። አሁን አስተማሪው ዝም አለ። አሁን የሸዋ ነው ብለው ያስቀመጡት ከዚያ ተማሪ ብለው አሁን ኧረ ዝም አለ፣ ተኮርፎኝ ነው በትናንት ነው የተነሳ አለና ከዚያ ወጥቶ አዲስ ሃይማኖት አመጣ ተብሎ ነው የተጻፈው። ኤልያው የሚለውን አውቀዋለሁ ታሪኩን። ለዚያ ነው።
ይሄ እኮ የእውነት ታሪክ አይደለም። ገባ? እነዚህ ላይ እኮ የውሸት ነው። ሌላ ነገር አድርገው ነው ጽፈውት ያለ።
ቢኒ አለ?
ይህን እንዴት ይቀበላል? እኮ ነው የሚገርመው።
ቢኒ ቢኒ አለ? ቢኒ ተኝቷል ማለት ነው። ቅድም መሲሁ ያላሟላው ምን ችግር አለ ወይም መሲሁ ሲመጣ ብሎ ጠይቆት ነበር ኤልያውን። መሲሁ ሲመጣ ምን ምን ያደርጋል አይነት ጥያቄ ጠይቆ ነበር። ተኝቷል ማለት ነው።
እኔ ነው መሲሁ ምንም አያደርግም ሲመጣ። ሲጀመር መሲሁ ምንም አያደርግም፣ ፈጣሪ ነው የሚያደርገው። መሲሁ መልእክተኛ ነው እንጂ ምንም አያደርግም።
እናት አባት አለው ብለሃል ቅድም አይደል?
አዎ፣ ሙታን ይነሳሉ።
ታዲያ ኢሳያስ ድንግል ትወልዳለች ወይም አለማ ትወልዳለች ስሙንም ኢማኑኤል ትለዋለች ያሉ ከየት ምንድን ነው እሱ?
ቢቱላ የሚል ቃል አለ ወይ ነው አሁን እሱ?
Okay እሺ፣ አለማ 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 እንበለው እሺ።
አለማ
ያላገባች ልጃገረድ ማለት ነው። ያላገባች ልጃገረድ።
አይደለም።
צעירה בחורה צעירה שלא התחתנה ነው።
አልማ
יש לך אנציקלופדיה? ቆይ ቆይ፣ אנציקלופדיה አለ?
יש לך כן,
תרגום יש לך מילון?
ታገኙ።
אוקיי, מילון גבנה ወይ
ይኸውልሽ አስቻለውን ይዤ ነው የማወራቸው። አሁን
לא, לא, כי אני קצת בקיאה בעברית, בסדר? תיכנס למילון, תרשום עלמה.
ቢቱላና አልማ የሚለውን አስቻለው ይነግራቸዋል ነው።
እሺ።
עלמה בחורה צעירה שלא התחתנה ማለት ነው።
שלא נשאה.
ብላቴና ነው በአማርኛ የሚለው፣ ያላደገች ልጅ ማለት ነው። ብላቴና።
ቢቱላም ትሆናለች፣ ላትሆንም ትችላለች።
לא, አልችልም አይደለም።
ነው በዛ
אם אתה רוצה לדעת במדויק, תיכנס, תקרא במילון, תוציא מילון, תרשום עלמה. ייתן לך פירוש, לא צריך ללכת לאיבוד.
אני הולכת להגיד לכם לילה טוב.
አስቻለውን ስጠይቅ
ሰላም ያስቻለ ሁላችሁም ደህና ደሩ። ኤልያ ኤልያው לילה טוב
ደህና ደሩ፣ ደህና ደሩ ሁላችሁም።
ኤርሚ ደህና ደሩ።
ሁላችሁ። ኤርሚ ተባረክ። ሁላችሁ ጌታ ይባርካችሁ።
አሜን። ተባረክ።
እግዚአብሔር ደግሞ በሁላችን እግዚአብሔር ይናገረን።
ትፊል አድርግልን እስኪ።
ኤልያውም ዛሬ እግዚአብሔር ይናገርህ፣ ኢየሱስ ይገለጥልህ።
አሜን።
Yeah፣ ተባረኩ ወገኖች፣ ሁላችሁም ደህና ደሩ። በጣም ጥሩ ጊዜ ነበረ። ኤልያው
ነገ እንቀጥለዋለን።
Yeah፣ ተባረክ። Yeah፣ እንደዚህ በጨዋነት የሚደረግ ውይይት ጥሩ ነው። ግን ከምንም በላይ ደግሞ የእግዚአብሔርን ቃል መጽሐፍ ቅዱስን አንብበን ቢሆን እዚህ የሚሰማ ሰው ስላለ አሁን ይታያችሁ እስካሁን ድረስ እኛስ እየተናገርን ማለት ለሰሚ ደግሞ እግዚአብሔር ትዕግስት ካልሰጠው በስተቀር ለመናገር እየፈለጉ ቦታ ያላገኙ፣ ሁኔታው የማያመቻቸው፣ አልጋቸው ላይ ስራ ቦታ ሆነው በዓለም ዙሪያ የሚሰማ ቀደም 1100 ሰው ነበር።
አሁን ግን 400 ሰው አለ። አንድ ሰውም እንኳን ቢሰማን ለዛ ሰው ብለን የሚሰማን ሰው ከኛ ሊማር ስለሆነ በጣም አክብሮት ሰጠን ማድረግ አለብን። ተባረኩ። እኔም ውጪ ስላለሁኝ ከዚህ በላይ መቆየት አልችልም። ከቤተሰቦቼ ጋር ነኝ። ቅዳሜ ነው እኛ ጋር እና ጸጋ ይብዛላችሁ። ቢንዬ በጣም ይቅርታ ሂሩቴ ስላውኩሽ comment ላይ ነው ታች የማይሽ ብዙ ጊዜ፣ ዛሬ ግን ገብተሻል። ለወደፊትም እንደዚህ መግባትን እንዳታስታጉይ። ጸጋና ሰላም ከሁላችሁ ጋር። ተባረኩ ወገኖች፣ ሰላሙን ሁላችሁም።
ሰው YouTube channel ተመልካቾቻችን ነው። የሰው YouTube ቻናላችንን subscribe፣ like፣ share በማድረግ አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። እግዚአብሔር ይባርካችሁ።